መታሰር አለ። ዛሬ ዛሬ እኔ አሁን በጣም social work እሰራለሁ፣ like community ላይ በጣም ገጠር ውስጥ በጣም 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 ጦርነት ውስጥ እንዲህ እየተተኮሰብኝ ምናምን ሰርቼ አውቃለሁ። Community ቲያትር ስለምሰራ።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ የወቸው ጉድ ፕሮግራማችን ቀለበቱን ሳምንታዊ ጊዜውን ጠብቆ ዛሬ ከተፍ ብሏል።
ማነው ድንች የሰጣት ለማህደር?
አቶ በረከት።
ድንች እየበላሽ።
አቶ በረከት።
ከየት ነው ያመጣው?
ፍቅር ነው ስፖንሰር።
ከመንገድ ላይ ገዛንላችሁ። ያው ሁለት ድንች ይታያል። እንትን ናቸው፣ ታይፎይድ እና ታይፈስ።
ኧረ በእግዚአብሔር በሉ አለው እንደሆነ።
የመንገድ ላይ ምግብ። አይ ቢዩ ቢዩ አለን አለን።
እንዴት ናችሁ? ደህና ናችሁ?
አፍሽን ጉሮሮሽ እንዳይዝሽ።
ሳምንታችሁ እንዴት ነበር?
ሳምንታችን ምንም አይልም። ምን አይነት weird ጥያቄ ነው ግን?
ሳምንታችሁ እንዴት ነበር? በጣም ጸዴ ጥያቄ ነው።
እንዴ እኔና ዮኒ by the way አንተ ብቻ የሌለህበት event ሰርተናል።
ምንድን ነው እሱ?
የሳቅ ሜዳ።
ኦ፣ እኔ ብቻ የሌለሁበት።
Represent አድርገን እንደዚህም ሲያደርግ ነበር።
ስልካችንን silent እናድርግ።
ዲጄ እያደረገም እንዲህ ሲረብሽ ነበር።
Silent እናድርግ። ዛሬ ተመልካቾቻችን በጣም በቃ
Silent።
ጦጣ
አደገኛ እንግዳ ይዘንላችሁ የመጣ ነው። ማለት አርቲስት ነው ይዘንላችሁ የመጣ ነው ዛሬ።
አርቲስት ብቻ አይደለች፣ ተዋናይ፣ ዳይሬክተር፣ ፕሮዲውሰር፣ የ acting አስተማሪ፣ የማለዳ ኮከቦች የዮቶር ካልተሳሳትኩ ዮፕ የ acting ዳኛ የነበረች።
እሷ ምን ታወራ ጨረስሽባት?
ቆይ ቆይ፣ እንበላት እንበልባት እንበልባት እውነት።
አልኩባት። በቃ ጨረስኩት። እኔ የረሳሁት ነገር አለ?
እንጃ።
እና በቃ ኃይለኛ
የብዙ ባለሙያ ባለቤት።
የብዙ ሙያዎች
ባለቤት እንቶኔ።
እንቶኒ። እኔ ምን እንደሆነ አላውቅም። ዝም ብዬ አሪፍ ነገር።
ማሌት ሰለሞን ትባላለች። I'm sure ብዙዎቻችሁ ታውቋታላችሁ።
ማሂ ነው ይዘናት የመጣ ነው።
አዎ። ማለዳ ኮከቦች ላይ ስትቆጥ እማ እንዳትል እማ።
እማ እንዳትል።
መቼም ከልባችን የማይጠፋው ቪዲዮ፣ በጣም ወደው ቪዲዮ ነው።
መሮን እኮ ነው 20ኛ ጊዜ እማ ተብሎ።
ሲጣራ ነው እማ ያለው።
አይደለም።
ሴት ናት።
ሁሉም ይመጣና እማ ነው የሚለው። ማለት ሁሉም ተዋናይ የሚወዳደረው እናቱ ሞታ እያለቀሰ ነው። Almost ወደ 500 ሰው እማ ብሎናል፣ መሮናል። እማ የሚለው ቃል እማ እንዳትሉ ተባለ። Backstage ተነገራቸው።
አባ ብሎ ይመጣ ስባል።
ከዛ ገብቶ እማ አለ።
ገብታ እማ አለች። እንዳትይ አላት አሌክስ፣ ማለት እንዳትይ በቃ እና እንደዚህ አድርገሽ ሲል ብሎ መከራት። ልክ ገና ስገባ አየዋል። አሌክስ እማ ልትልል ነው ብለዋል። አሌክስ እማ እንዳትይ ሲል ልጅቷ እማ ስትል እኩል ነው።
በጣም ግን ውድድሩ በጣም interesting ነበር።
አዎ በጣም።
በጣም ጸዴ ነበር። በስመ አብ።
By the way ማሂ አስተማሪ ነበረች ታውቃላችሁ? የ acting አስተማሪ የነበረች ማለዳ ኮከቦች፣ ማለዳ ጥበባት ነው actually ትምህርት ቤቱ።
አንቺ acting ተምረሻል እንዴ?
ኧረ ተው።
ሮሮሮሮ።
ምን ለማለት?
ለዛውም ማሂ ነች፣ ማሌት ሰለሞን ነች ለዛውም ያስተማረች።
ምን ለማለት?
ማሂ የምታስተምረው ደግሞ የ acting ጥበብ።
በልምድ ነበረ ይመስለኝ፣ ዝም ብሎ በባህላዊ መንገድ እየሰራች ይመስለኝ ነበር።
በጣም በጸዳድ አስተማሪዎች ነው የተማርነው ማለዳ ጥበባት። በጣም በጣም በ serious ነበር የምንማረው።
ስንነሳ በጣም በሆነ dream ነው የተነሳው ትምህርት ቤቱና ደግሞ የእነሱ ክፍል በስመ አብ ያምር ነበር።
አዎ አስተማሪዎች
Potential ኡም በጣም የሚያምር ነበር። ማለዳ ኮከቦች በጣም ገኖ ስለነበር really actor መሆን የሚፈልግ like ዶክተርም ነበረው፣ ኢንጂነርም ነበረው፣ ሁሉም አይነት።
Just passion ያላቸው ልጆች ነበሩ።
በጣም Passion ያለው በቃ ማለት ደስ የሚል ለማስተማርም የምር ቁጭ ብለህ አድረህበት አንብበህበት የምትሄድበት class ነበር።
አይ ያስታውቃል። ግን በቃ እንደዚህ ውድድሩ ምናምን ስታዩ ያስታውቃል።
አዎ፣ ትምህርቱ እኔ እንደዛ serious አይመስለኝም ነበር። በተለይ የአንቺ class art ኡን ነው የምታስተምሪው። ማንበብ ነበረው፣ acting ማንበብ ነበረው። እንትን ሁላ ትዝ ይልሻል ብለሽን The Power of Now ን ማንበብ አለባችሁ ምናምን ብለሽን
እኔ okay። ስለዚህ የምታነቡት የ acting ትወናዎች ምናምን።
Power of Now ን ለ acting በጣም important ነው። The Power of Now is good book፣ ምንም ጥያቄ የለውም። ግን The Power of ላይ ደግሞ ይሄ being present ለ acting is important። ለ life ኣቸውም ደግሞ በጣም ጠቃሚ መጽሐፍ ነው አለ አሁን like
ነው።
ይቅርታ ማሂዬ።
እኔን እንትን ትላለች።
እሺ፣ በጣም ይቅርታ።
ደግሞ እንዲህ እኔ silent አድርጊ ሲል
I know.
ተቆጥቼ ምናምን ይቅርታ አድርጉልኝ። እሺ።
እና The Power of Now ለልጆቹ ለ personality ያቸው በጣም ይጠቅማቸዋል። አንድ ሁለተኛ ይሄ pain body mind drama፣ አይምሯቸው ውስጥ የሚጮኸው ነገር፣ being present ምናምን የምንላቸው basic almost የኔ ተማሪ የሆነ ሰው በሙሉ Power of Now ን ያነባል። ግዴታው ነው። ማንበብ ብቻ አይደለም፣ which is ለ life ኣቸውም ይጠቅማል። ለ acting ግን በጣም ብዙ አሪፍ ነገሮች አሉት። እንደገና Actor at Work የሚል፣ acting በጣም ብዙ እንደሆነ የሚያሳይ Actor at Work የሚል እና Actor Training የሚል ሁለት basic መጽሐፎች አሉ።
ምን የሚል?
Which is acting አሁን አንድ ነው አይደል የሚመስላችሁ? Almost 18 አይነት አይደል? 18 አይነት acting፣ 18 አይነት የ acting ፍልስፍና present አድርጉ ይባሉ ነበር።
ለምሳሌ ሁለቷን እስቲ።
ያነቡ
አይ ማሂ፣ እስኪ ሁለቱን ንገሪኝ።
አይ፣ እኔ ነኝ የምናገረው።
ምናምን አሁን በጣም simple።
Method acting።
Type acting ምናምን ምናምን፣ type actor ኦች ምናምን።
ስታኒስላቭስኪ theory ዎች ናቸው። የ acting ይሄ የፍልስፍናው ምን አይነት መሰለ? ለምሳሌ ስታኒስላቭስኪ ነው አባቱ፣ የ acting አባት የሚባለው። ስታኒስላቭስኪ theory more like spiritual, which is ምን ድረስ ይሄዳል መሰለ? Ray of energy ድረስ ይሄዳል። Ray of energy ማለት ለምሳሌ የሆነ ሰው ደንግጦ ቢመጣብህ
Okay፣ aura ው ምናምን።
Aura ው share ነው የምታደርገው። ድንግጥ ነው የምትለው። በጣም ደስ ብሏት የሆነች ልጅ ብትመጣ ደስታዋን share ታደርጋለች። So acting that level ይወስደዋል ስታኒስላቭስኪ። ሜሪውድ ጋር ስመጣ ደግሞ የምን ray of energy? Acting is just like training ነው። በቃ አንድ ሰርከስ የሚሰለጥን ሰው like 7 ዓመት ከሰለጠነ perfect እንደሚሆነው ሁሉ ትወና ለሱ ይሰለጥናል የሚል አለ። ሚካኤል ቼኮቭ ጋር ደግሞ ስትሄድ no, imagination። ለምሳሌ አንዲት ሴት ዝም ብለህ አይኗን ጨፍና ሰርጓን ከባሏ ካነሳት ሰዓት እስከ አዳራሽ ገብታ ኬክ እስክትቆርስ ምን ታደርገዋለች?
ታስበዋለች።
ታስበዋለች፣ perform ታደርገዋለች እኮ አይምሯ ውስጥ። እመነኝ የሰርጓ ዕለት እኮ ስትዘጋጅበት የኖረችውን ይሄ rehearsal ያደረገችውን ነገር ነው ምተውነው። So that technique ን ያመጣና ሚካኤል ቼኮቭ no, imagination ውስጥ በደንብ training ካረግን ያንን አይምሯችን ውስጥ direct አድርገን የጨረስነውን performance ማምጣት በጣም ቀላል ነው ይልሃል። ይመጣና ደግሞ አግስቶ ቦል የምን training ነው ይልሃል። በቃ actor መሆን ያለበት ራሱ የሚኖረውን life ነው። የብሬሽት theory የሚኖረውን life ከሆነ የሚተውነው ምንም ስልጠና ምናምን አያስፈልጉም። ለምሳሌ አንተ የራስህ life አለ። ስለዚህ acting መሆን ያለበት ለ society ው ማስተማሪያ ነው። አስተማሪዎቹ ደግሞ actor ኦቹ ደግሞ ራሱ የዛሬ life ተዋኞች ናቸው የሚል ፍልስፍና አለ። So እያልን እያልን ከዛ method acting የምትለው ይሄ ሶስት አራት theory ዎችን merge አደረጉና አሜሪካኖቹ method acting ፈጠሩ።
እንዴ፣ method acting እንትን አይደለም እንዴ? So method acting ሲባል አሁን የሆነ ሰውዬ አሁን የሰከረ ሰው ከሆነ ሰክሮ ምናምን አይደለም?
ሰውየውን ሆኖ ነገር
አይ ይኸውልህ፣ እሱ ነገር ምን ድረስ ነው? Method acting የስታንስላቭስኪን theory ይወስዳል፣ የሰንድለርን theory ይወስዳል፣ ከሜሪውድም የሆነ ነገር ይወስዳል፣ ከሚካኤል ቼኮቭም imagination ይወስዳል። ከሆኑ theory ዎች ላይ ይወስድ እና ብዙ theory ዎች ነው የሚጠቀመው። Training ንም ይጠቀማል። አሁን method acting ሰክሮ መሆን ነው፣ ራሱ ሰክሮ ይምጣ የሚል ነገር እኔ naturalism ላይ ነው ያለው፣ እሱ naturalism theory ላይ ነው እንጂ more የሚሆነው። Method acting እንደውም አሪፉ ምን መሰለህ፣ ከስታንስላቭስኪም እነ ray of energy ን ይወስዳል። Not ray of energy ን ብቻ ሳይሆን imagination ን፣ sense of memory፣ በተለይ ስታንስላቭስኪ ላይ sense of memory፣ ለምሳሌ ማልቀስ ካቃተ እናቴ የሞተችበትን ቀን አምጣው ይልሃል። So ያ ክፉ ቀንህን ልክ ስታመጣው ሰውነትህ ማልቀስ ይጀምራል፣ ሰውነትህ መቆጣት ይጀምራል። So ያንን emotion ለ character ህ አበድረው እሱንም ይወስድና at same time training, training, training የምንለውን የሜሪውድን theory ያመጣዋል ማለት ነው። ስለዚህ method acting የምንለው የብዙ የ acting theory ዎች ውህድ ነው።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
ይሄ አንተ ያደግክበት የታነጽክበት እዛ ጋ ወይ ደግሞ አባቴ የሆነ አባቴ ነው በጣም ነው የሚወደኝ፣ እሱ እንዴት እንዳሳደገኝ፣ ወይ ትምህርት ቤት ውስጥ የሆነ struggle አድርገህ አልመጣህም እስከ በጣም ተጠብቀህ ነው፣ ወይ ቤት safe ነው፣ አባት በጣም ነው የሚወድህ፣ እንክብካቤ አለ፣ ትወጣለህ እናቴ ከዛ በኋላ ይጠብቅሃል።
ከዛ ሁላ እኮ አብዛኛው ጊዜ መጀመሪያ ዩኒቨርሲቲ ስትገባ እኮ የሆነ ሰው ሊያታልል ነው የሚሞክረው። የት ነው ያለው ሬጅስትራል ምናምን ሄዶ በዚህ በዛ ምናምን ምናምን
ሌላ ከተማ።
በውሸት ነው የሚቀበል አለም። አዎ።
እኔ ሰዎች ውሸት የሚያወሩ አይመስለኝም ነበር። ማለት የማወራውን ነገር በቃ እውነት እንደሆነና ተዋሻለች ብሎ የሚያስቡ፣ ለካ የምታወራውም እውነት ውሸት ነው ተብሎ ሊታሰብ ሁሉ ይችላል። በኋላ ሲገባኝ ለካ አለመታመንም አለ እውነት አውርተህ።
አይደለም ውሸት ማውራት።
አዎ፣ በኋላ የገባኝ ማለት እኔ ሄድኩ አባቴ ጋር፣ ለምንድነው እንደዚህ አድርገህ ያሳደግከኝ አልኩት። It's not fair። ወንዶች እንዳንተ በጣም comfortable zone እንደሆኑ እንዲሰማኝ አድርገህ life እንደዚህ አድርገህ አሳድገኝ ምን እንደሆነ እላለሁ። ትዝ ይለኛል garden ውስጥ ግቢ ውስጥ ቁጭ ብሎ ነው ሄጄ ጠየኩት። በጣም ተናድጄ ማለት አስቤው ነበር አንቺና ወንድምሽን ትንሽ እንደሱ ላደርጋችሁ፣ ግን ሰው ክፉ ሆኖ ከተሰራ መቼም ጥሩ አይሆንም። በዛ distance ውስጥ ግን ከተሰራችሁ ዓለም ትንሽ እንዳሁኑ ሲኮረኮኩምሽ መስመርሽን ትይዣለሽ እንጂ መቼም መጥፎ አትሆኑም። So to be good አውቀዋለሁ።
ያስቦታል ማለት ነው።
በቃ I know it's not fair፣ ዓለም እንደዚህ አይደለም።
እንዴ ሰኔ 30 ቀን እኮ መቁረብ ማለት የወላጆች ቀን ምናምን እንዴ ሰኔ 30 እኮ አስተማሪ ተደብቀሽ በድንጋይ የሚመችበት ጊዜ እኮ ነው።
የድብድቡ ቀን። እግዚአብሔር ያሳይ። አዎ፣ ሌላ
ማለት?
ሂሳብ አስተማሪዎች ሰኔ 30 እኮ ይፈነከታሉ ነው የምልህ። በስመ አብ ወወልድ።
ሰኔ 30 እንገናኛለን እንዴ?
ሰኔ 30 እንገናኝ እኮ ነው በቃ።
ትምህርት ቤት ይዘጋል።
አታገኘውም። ከዛ በኋላ እኮ አስተማሪ ተዘጋ።
ስለዚህ ሰኔ 30 የመጨረሻው ቀን ስለሆነ ነው የምትፈነክተው።
ትምህርት ቤት። አስተማሪው አዎ እንደዛ ነበር።
ከተማሪም ጋር ከወላጅ ጋር ትጣላለህ ነው።
ብቻ ሰኔ 30 እንገናኝ ያመጠብ ለሰኔ 30 ነው አጀንዳ የሚያዘው።
ይኸውልህ በጣም
እኛ የዛለታ already የሰርተፍኬት ቀን ቆርበን
ወይኔ።
እኛ ደብተር ምናምን አቀዱ እኛ
በቃ እሱ ነው የምታደርገው ሰኔ 30።
ላይ እንሆንና 12 ደብተር እንቀዳለን እና እንትን እንላለን ነገር ነው።
ኢትዮ Parents ምናምን።
ምንድን ነው ይሄ ምናምን የምትለው?
እንዴ እኛ ጋር ማለት ነው ዩኒፎርም አለብስም። ስለዚህ ሰው እንደፈለገ መግባት ይችላል። ሰኔ 30 የሆነ የተጣላው ልጅ ካለ ማለት ነው የሰፈር ልጆች ነው ይዘህ መምጣት የምችለው። የዛ ቀን ሙሉ የሰፈር ልጆች ትምህርት ቤት ውስጥ።
ቆይ አሁን እኔ ምን እያልከኝ ነው? ቆይ ይሄ በጣም ጸዴ ነገር ነው እያልከኝ?
ሰኔ 30 እንገናኝ ይባል ነበረ ድሮ ሁላ።
አይ እንዴ እነሱ እኮ እየቆረቡ ነበረ።
እኮ ወረቀት-
አይደለም፣ እንደዛ አይደለም እያልክ ያለሁት እንዴ።
በረከት I think የእሱ lifestyle በጣም ደስ ይለዋል።
No፣ ልዩነቱ ገርሞኝ ነው እንጂ ርቀቱ እንዴ እነሱ ጋር
ነጠላ ለብሰን ቆርበን already we're so በጣም በቃ እንኳን ልንጣላ
ስርዓት የነበረው።
በጣም ትልቅ ነገር እኮ ነው መቁረብ ምናምን እኮ።
እነሱ ደግሞ ለድብድብ ድንጋይና ሚጥሚጣ ምናምን ይዘው እዛ በር ላይ ናቸው።
አንቺስ እናንተ ጋርስ?
እዛ ነበረ። አዎ፣ እንዴ ሰኔ 30 ላገኝ ነው። መስከረም አንዱላ ከተጣላ ቆይ ሰኔ 30 እሺ ነው እኮ የምትባባለው።
በስመ አብ፣ ምን አይነት ሁለት ፈሪ ሰዎች ናቸው። ከመስከረም ለሰኔ 30።
Consequence የለውማ። ሰኔ 30 ከተደባደበ ማንም ምንም አይልም።
3 ወር ትለያያለህ።
ወደ ቤት ይሄዳሉ።
ይረሳል።
ይረሳል።
ለመስከረም
ወይኔ አንተ በጣም ሰቀቀናዊ ህይወት ነው የሚመሩት የእናንተ አስተማሪዎች።
አዎ፣ ሰኔ 30 ደባሪ ቀን ነው የሚኖር።
እንዴ እኔ አስተማሪ
Maths አስተማሪዎች በተለይ በደንብ ትዝ ይለኛል ሲመጡ።
ለምን ይመጣሉ?
እ?
እንዴ እንዴት ነው ማለት?
ቢቀሩስ?
የስም ጠሪ ምናምን እኮ ናቸው።
እ?
ሰርተፍኬት
ስራ አላቸው፣ ሰርተፍኬት ሊሰጡ ነው።
እኔን እያወቁ አልመጣም። ባይዘው ሰኔ 30 ነበር።
ብቻ በጣም ወጣን ወደዛ ወጣን እና
በጣም።
የሚገርም situation ነው።
በጣም የሚገርም ትምህርት ቤት ነው እንደዚህ።
ምስካዬ ከዛ ከምስካዬ ወጣን። ምስካዬ በቃ was nice time ምናምን ጨዋ ልጅ ሆነን ከዛ መነን።
መነን የተማርሽው ታድለሽ።
ምንንም የሃይማኖታዊ ነክ ነገር አለ ትምህርት ቤት?
የለውም። መነን ግን ምን ነበረ ከኪዳነ ምሕረት ከካቴድራል፣ ምክንያቱም እነ ምስካዬ እነ ኪዳነ ምሕረት ምናምን አሁን ነው 12ኛ የሆኑት። በዛ ጊዜ እስከ ስምንተኛ ብቻ ነበር የነበረው። So የግል ትምህርት ቤቶቹ ልጆች መነን ይገባል። Kind of ይሄ የሀብታሞቹ ልጆች አዎ፣ grade የሚጠየቃል secured ም ነው like ይሄ በቃ እንደዚህ ከግል ትምህርት የሚመጡ ልጆች ናቸው high school መነን የሚገቡት።
Big deal ነበራ።
ከዛ መነን ገባ፣ አቧራው ጨሳልን። ከዛ
ከዛ ወደዚህ ደግሞ ሌላ ዓለም ነው።
ሌላ ያ የምስጋየው vibe።
እዛ በጣም ምስኪን ሆነሽ ነበረ።
ትለቀቃለህ ማለት ተይዘ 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 ትለቀቃለህ።
እዚህ well ምናምን የሚሉ ልጆች ናቸው የሀብታም ትምህርት ቤት ተምረው።
ያኔ ትዝ አካፑልኮ በሚል ፊልም ነበር።
ማክስ እና ቶኒ።
ማክስ ሞተ።
አቤት የማክስ ክፋት፣ አቤት ክፋት! የሰው ልጅ እንደ ማክስ ሊከፋ አይችልም። አንተ ክፋቱ ክፋቱ ማክስ።
ራሱ ፊቱ ራሱ ትዝ አይልም?
አንተ ግን አይተኸው ትዝ ብሎ
እንዴ አሁን እንኳን
ቢላዋ የሆነ ፊት አለው ማክስ።
ማለት
ምንድን ነው? ምን አድርጎ ነው?
ተደግሟልም የዛን ጊዜም።
አረ በደንብ የመጀመሪያው ጊዜ ይኸውልህ
ቅርብ እኮ ነው።
ምንድን ነው ፊልሙ ስሙ?
ቶኒ በአይሮፕላን እየሄደ ማክስ
ምንድነው? ምንድን ነው ያልከው?
ፊልሙ ስሙ ምንድን ነው?
አካፕልኮ ቤ።
እሺ ከዛ
ይኸውልህ ቶኒ በአይሮፕላን እየሄደ የሆነ ቦታ ላይ ማክስ
ተከታታይ።
ማክስ እኮ ነው የገደለው።
አበላሽቶት እንትኑ
ማክስ እኮ ነው የገደለው።
ምኑን?
አውሮፕላኑ ተከሰከሰ፣
በምን ከስር ምናምን ሆኖ በ remote?
አይደለም።
አበላሸው በቃ plane ኡ።
አበላሸው፣ thank you። አበላሸውና እንዲገለው ምክንያቱም ሬቸልን ይወዳታል። ገባ?
የቶኒ ሚስት ይወዳታል።
ከዛ ተከሰከሰና ቶኒ እንትኑ ጠፋ፣ memory ው ጠፋ።
ከዛ
Memory ው ጠፋና
ሰው አዳነው፣ ሰው አግኝቶ ምናምን አዳነው የሆነ ጫካ ሰው ምናምን። ተመልሶ ሲመጣ ቶኒ በጣም ሀብታም ነበረ
ከዛ ተመልሶ ሲመጣ
ከማክስ ጋር ፍቅር ይዟታል።
ምናምን።
በቃ ፍቅር ይዟታል።
ከማክስ ጋር ፍቅር ይዟል።
አዎ ዲቦራ ሪከርድስ ትርጉም በስለሽ።
ከዛ የመነን ተማሪዎች የዛለታ ጥቁር ለበሱ።
ማቶኒ።
ማክስ የሞተ ዕለት።
ማክሲሞት።
ተከታታይ ነው እንዴ ፊልም?
ሞተ።
አረ እንኳን ሞተ፣ ድፍት ይበል እሱ፣ አፈር ይብላ።
የመነን ተማሪዎች ጥቁር ለበሱ።
መጨረሻ ላይ ግን ማክስ ሞቶ ነው እንዴ የሚያልቀው?
አዎ።
እውነት?
ተከታታይ ነው።
አዎ።
አይ ማክስ መሞት ነበር።
ሪቼል ሲላት አይደል እንደሚያልቀው መጨረሻ ላይ በኋላ?
አዎ። ጠርቷት ጠርቷት ግን እሷ ጊንጥ ነች። በስመ አብ እሷ አይ አሁን አሁን ሳስበው እጭ ጊንጥ እህቷ ነች ጊንጥ።
አርለች። ሬቸል በጣም ጥሩ ሰው ናት። እውነት? አንተ በቅርብ አይተዋል። እህቷ ናት፣ እህቷ ናት፣ እህቷ ናት ባለጌ።
አንተ በደንብ ያስታውስ።
እኔ ይኸውልሽ አሁን በቅርብ አየው ነበር ቲክቶክ ላይ ገብተህ ይኸው አካፕልኮ ቤ ብለህ ይኸው እኔ በቅርብ
ለዚህ ነው።
Maybe አላየሁትም።
በቅርብ ገርበሽ
እኔ የዛኔ በጣም attention ሰጥቼ
ኧረ አሁን ድረስ እኔ አስታውሽ
ቲቪ ላይ ምናምን ታላቅ ፊልም ምናምን።
እንዴ
ቅዳሜ ቅዳሜ።
Okay።
የቤት ሰራተኞች ለመቀጠር ቤት አካፑልኮ ቤት ታያላችሁ አታዩትም ተብሎ ነበር።
ኧረ እባክሽ።
ጀምሬዋለሁ፣ አላቋርጠውም ብለው።
አሁን ቃና እንደሆነው
ቃና እንደሆነ የሆነ ሰሞን እንደሆነ።
አዎ።
Okay፣
የዛኔ ደግሞ የእንግሊዝኛ ፊልም
አንድ ነው ያለው። ሌላ አንድ ሌላ ያለ እንደ
አንድ ከታላቅ ፊልም ውጪ እሱ ነው ያለው።
ደግሞ እኮ እንግሊዝኛ እኮ ገብቶን አይደለም by the way።
እንቅስቃሴዎቹን አይተን ማክስ ሲል አመመው፣ እጇን ሲይዛት እያስቸገራት ነው እያልን ነው የምንረዳው በእውነት።
ስለዚህ በጣም የሚያጋኑ ፊልሞች ነበሩ ምናምን እዚሁ ምናምን የሆነ classical ምናምን።
አዎ።
ማርያም ነው ገብተህ ቲክቶክ ላይ።
አይ ጸዴ ነው፣ ጸዴ ነው።
በጣም ጸዴ ነው።
አይ very
Anyways.
በትዝታ ወደ ኋላ መልሽ እሺ።
በጣም እጅግ በጣም እና ጥቁር ትለብሱ ነበር።
መነን በቃ አንድ እሱ ለበሰ።
ስንተኛ ክፍል ላይ ነው ይሄ?
Like 9 10ኛ ክፍል ላይ kind of።
ሰው ተማሪ እንዳል ጥቁር ለብሶ መጣ ምናምን ሀዘን ተብሎ ምናምን?
እንደ ያኔ መነን ይዝ በቃ እንዲህ አይነት ታሪክ በመስራት የሚታወቅ ነበር።
Trendy ነገሮች እያደረጉ ነው ትምህርት ተማሪዎቹ ነው።
ተማሪዎቹ ምናምን ቲቪ ያላት ቲቪ መኖር big deal ነበር በነገራችን
ይከታተላሉ። ገባ trend
Thank you.
ላይ። ማለት አሁን እንትን እንደዚህ እጅ ላይ ቲቪ ምናምን ስላለ አይደለም ዘመኑ።
ምልክት ነበር የዛኔ ቲቪ ካለበት ቤት ወደ ቀኝ ምናምን።
ቲቪ ማለት ሰፈር ውስጥ
በሩ ላይ ቀይ ይቀባል።
አዎ። ቲቪ ካለበት ቤት ወደ ቀኝ ምናምን ትባላለች። ይታወቃል ቲቪ ያለበት ቤት።
እና ይሄ በቃ class ነበረ ራሱ ቲቪ ኖሮ ማየት አካፑልኮ ቤት።
አንድ የሆነ ቲቪ የሌለው ልጅ ጥቁር ተለብሶ መጥቶ ደንግጦ አስቧል። እንዴት ተፈጠረው?
እንዴ ጎረቤት ሄደህ ታያለህ። ጎረቤት ሄደህ ታያለህ። እንደዚህ ቀልድ የለም። ስልክም ቲቪም ያለበት ቤት ሄደህ ታያለህ፣ ታወራለህ።
ይታወቃል፣ ይመጣል። አንተ ጸባይን ማሳመር ሰላም ዋላችሁ እንዴት ናችሁ?
መሬት አለ አትወለውሉም ነበር?
ምን?
ቲቪ ያለው ቤት ሰው ቤት ለማየት ቲቪ መሬት ይወለወላል እኮ።
አዎ።
ምን ወልውል ትባላለህ?
ምን?
ወልውለህ ነው የምትገባው?
አረ በቃ የዛን ቤት ስራ ትሰራለህ።
አዎ።
Okay፣ የፈጠነ
ሲጀመር
ማይ እናንተ ቤት ቲቪ ነበር መሰለኝ።
ቲቪ አይተህ
አዎ፣ ለዛ
ቲቪ ያለበት ቤት ነበር።
አዎ። ቲቪ እና ስልክ እኔ ደግሞ ማረሳው like የኛ ሰፈር ሴቶች እንትን like boyfriend ኣቸው ምናምን የሚደውለው እኛ ስልክ ላይ ነው።
እናንተ ጋር ነው የሚመጡት።
So
Okay፣ እሱ ቤት ነው የእናንተ ቤት።
So like 9 ሰዓት ምናምን ነው የሚደውለው፣ ይነገረዋል ሰዓቱ። ከዛ those እዛ ያሉት chick ኦቹ ሴቶቹ ምናምን ከረሜላ ይገዙልናል። ስልኩን በመስኮት አውጡልኝ ይላሉ። ምክንያቱም ሳሎን ቤት shame ማለት እንደዚህ እንደ ልባቸው ለማውራት አይመችም።
በደንብ ማውራት አይችሉም።
ሳሎን ወይ አባታችን ይኖራል ምናምን፣ so ተዘጋጅተን በስርዓቱ 9 ሰዓት ስልኩን ጠብቀን አዎ፣
ዘንጣ ነው የሚመጣው። ይደውልላት ዘንጣ።
ጠብቁ ብለን ደጅ አውጥተን ስልኩን እንድች አስቀምጠነው ብን ግንፍሌ ድረስ Wow፣ ስልክ ይጠራሻል ብን እየተከታተለ ወደ ስልኩ ተብሎ ምናምን ነው።
ለመጥራት።
እኛ ቤት ስልክም ነበር።
ያቺ ልጅ ተበላሸች የሚባለው እነሱ ቤት ስልክ ማዋራት አደገች እኮ ያቺ ልጅ።
አዎ፣ በቃ
በጣም ማለት ጀመረ።
እና እንደሱ እንትን አንዳንዴ ደግሞ እኛም ደረስንና boyfriend ያዝንና ምናምን ወይ ስንጣላ ስልክ እየተደወለ ካስቸገረ ጣራ ላይ እንወጣና ገመዱን በጥሰዋለን።
እንዳይደውል።
እንዳይደውል so የሰፈር
በስመ አብ።
Block እኮ ማለት ነው።
Block
የዛ ዘመን block ነው ያበደ ነው።
ጣራ ላይ
ጣራ ላይ ወጥተህ ማለት ነው ሙሉ ኢትዮጵያ ነው የምትቦልከው።
ታለያያታል። ከዛ ያውቁታል ደግሞ like የተቆረጠና የቴሌ ችግር ይታወቃል ራሱ። ኧረ ፈልጉት የቱ ጋር እንደተበጠሰ ይባላል። So የሰፈሩ እነዚህ ሰዎች በሙሉ life ኣቸው ቆመ። እንደገና ልመና ተካሂዶ
ከገጠር ሰው አይደውልም፣ ስራ ያመለከተ ሰው ይጠብቃል። እሷ ለአንድ ጎረስታ ብረት ተቆርጣ
ህይወት እኮ ነው የቆረጥኩት። ገባሽ?
የሰፈሩ ሰው እንጀራ በእውነት።
ከዛ ደግሞ እንትን ሳታደርጉም ነበር እንደዚህ አድርጋችሁ በማንኪያ?
አንቺ እናቴ
ምንድን ነው እሱ?
ሲቆለፍ ነዋ።
መጨረሻ ላይ ስልኩን ተወቹ ማለት ስልኩንም አንስተው መጨረሻ ላይ ስልኩን ቢሮ ይዛው ሄደች። ስልኩን ቀፎውን Apparatus ኡን ይዘው ሄዳ 230 ነው የሚቆጥረው።
Apparatus ኡን ይዘው ሄደች።
ደሞዟ እኮ 200 ነው።
ደውሉት።
Expert ኦቹ አለች ማረሳው ማለት ነው። ስልኩን expert ኦቹ እያሉ አዝነው ይማሩኝ አለች እንጂ እኔ አልችልም።
እንደዚህ በ tone እንደውላለን።
በጠቅጠቅ ይመጣል።
እንዴት አድርጋችሁ ነው የደወላችሁ?
በጠቅጠቅ ይደወላል። ከጎረቤት ስልክ ይመጣል። እሷ እኮ ስልኩን መውሰዷን ነው የምታውቀው።
በ tone ይደወላል። ይኸውልህ ጢን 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 የሚለው የለም፣ ጢን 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 አድርገህ ትደውላለህ። ከፍተህ በማንኪያ ትደውላለህ። እንዲህ
አይ ተከፍቶ ምናምን እንደዚህ ተንጠራርቶ ምናምን አውቃለሁ።
ቁጥር በገመድ ይሰራና ደግሞ በገመዱ
ስሙ ስሙ፣ ምንም አልገባውም። ይሆን ምንም።
ማርያምን።
አልገባም። ምንድን ነው የምትሉት?
ይኸውልህ ስልክ
ምንም አልገባውም።
Landline አላ ቴሌ የሚሰጥ ድሮ የቤት ስልክ አይደል ያለ?
አዎ።
ከዛ ይሰጣል። ከዛ ቤተሰቦች እቺ ቁልፍ አለቻ፣ keypad ዷን ይቆልፏታል ማለት ነው።
እሱ ትዝ ይለኛል።
ቁጥሩን ብቻ ይቆልፉታል።
እሱ ትዝ ይለኛል።
Keypad ኡን አንስተን ማለት ነው እንደዚህ ከፈት ገርበብ ካለች እንደዚህ ከተን
በማንኪያ ምናምን።
በማንኪያ መንካት ትችላለህ።
እንደውላለን። ወይ ደግሞ በ tone ስልኩ የሚያርፍበት tone አላ እሱን እየነካ
ሳምሰንግ S4 አልነበራችሁም?
ይደውላል። ባይዚ
11 እያልክ ማለት ነው።
ሳምሰንግ S4 አልነበራችሁም እናንተ? Okay ነው፣ ስቀልድ ነው። አይ peace ነው። ይሄን እውቀት ማወቅ አሪፍ ነው፣ አሪፍ ነው።
ቀድማ
በለው በሰዓቱ Pro Max በለው።
Pro Max ህይወት እንዲገባ የኢትዮጵያን ህዝብ block ስታደርግ አያት አይችልም።
Block ስታደርግ እኮ ቆርጣ ነው። ሁለተኛ እንዳትደውልልኝ አስቀምጣ ጣራ ላይ ትወጣለች። ልቆርጠ
Airplane mode ኧ ነገር
Airplane mode በለው በቃ።
Simpler times.
Interesting።
አይ በጣም ቆንጆ እንትን ያለው ቤት ነው ያላችሁ።
በጣም ደስ ይላል።
ሁሉ ነገር ይታወቃል። በቃ የሰፈሩ ደስታ ይታወቃል። ሰው ሲሞት ምናምን ይታወቃል።
ምንም ነገር እኛ ጋር የሚደወለው ብዙ ብዙ ማለት እከሌ ሞቷል ንገሩት፣ እኛ ቤት ነው መጀመሪያ የሚመጣው።
በስመ አብ እና አይደብርም እንደዛ ሲሆን ሁሉ ጊዜ?
በቃ ማለት እንትን ነው በጣም ጥቂት ሰው የእውነት እኮ በጣም ትንሽ ቤት ነው ያለው። ትንሽ ቤት ስልህ እኮ like ከዚህ ምን ብዬ ላስረዳ፣ like እንትና ጋር እሺ ከ30 ደቂቃ በኋላ ደውሉ ተብሎ ሁሉ ሰው ይጠራል።
አዎ፣ እንደዛ ነው የሚደረገው።
Like የምትሄድበት መንገድ 15 ደቂቃ መሄጃ 15 ደቂቃ ከመፈለጉ ብዛት ስልክ ይጠራችኋል ለማለት የለም፣ like በቃ የለም እና
ከዛ ቆይቶ ነው ሱቆች ምናምን የጀመሩት ሁላ ከዛ በኋላ ቆይቶ ነው።
በኋላ ሱቆች በኋላ እየመጣ አሁን ሁሉም line ም እየተዘረጋ ሰዎችም ጋር እየገባ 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 እየገባ
በቦርሳ የሚያዘው ስልክ ትልቅዬው ስልክ አወቅሽው?
በቆሎ።
Wireless ኡ ስልኩ ይሄ ዋናው በቦርሳ መጣ።
Wow መጣ እሱ።
ኧረ እባክህ።
አዎ።
በቦርሳ ትልቅ ስልክ ይዘሽ ይደወልልሻል ሌሎ እንደዛ ነበር።
እንዴ! Landline ኑ አይነት ነገር በቦርሳ።
አዎ ታዲያ እሱን ምናና ቢሮ ማስገባት የጀመሩት።
እግዚአብሔርን።
ከዛ መንደር እየሆነች መጣች አለማችን።
መንደር
አለማችን አ?
እሺ፣ አይ የመነን ህይወትሽን እስቲ ሌላም ንገሪኝ። አባትሽ ምን አይነት ሰው ነበር? በጣም ፈታ ነበረ? ከወንዶች ጋር ስታወሪ ምናምን የነበረው ነገር እንዴት ነው? Relax ነው strict ነው?
አባቴ በስብሰባ የሚያምን ሰው ነው። ስብሰባው የሚካሄደው ስላሴ ጀርባ ነው፣ ስላሴ ቤተክርስቲያን። So whatever you do
የቤተሰቡ አባል።
አዎ፣ ምንም አርግ፣ boyfriend ም ያዝ፣ ምንም አጥፋ፣ በጣም አልምጥ አባት ነው ያለኝ። He knows everything። ጠበቃ ነው። Life ጠበቃ ስትሆኝ ደግሞ በደንብ ታውቂው የለ life ን፣ conflict ን ምንን በደንብ።
አትሸወጅም ነገር ነው።
አትሸወጂም ምናምን። የሀረር ሰው ነው በዛ ላይ።
ሰው ሲዋሽም ያስታውቃል።
በቃ ምንም so ልክ ስንፈነዳ boyfriend ኣችሁን አምጡ ነው የምትባየው እንጂ ማን ነው?
ይመቸው። በጣም ትክክለኛ እንትን ነው ባይዙ።
ይሄ ብጥ ብጥ ምናምን ስትይ ስብሰባ ሲሆን ምን አድርጎ ነው ይባላል። ስብሰባ አጀንዳው ይታወቅ አለን ሁላችን ላፍ ነጠላችንን ለብሰን እንሄዳለን። ከዛ እሺ ምንድን ነው ችግርሽ ምንድን ነው? እንዲህ ስልኩስ የማን ነው? ይሄ ረጅም ሰዓት የምታወሪው ትባያለሽ። ይሄን ያረግሹ ለምንድን ነው? ያንን ያረግሹ ለምንድን ነው ተብሎ ምንድን ነው በ discussion በጣም የሚያምን ግን የፈለገ ቢሆን አሁን የሚገባኝ ያን አባታችን ያን ሁሉ opportunity ሰጥቶን ትፈሪያለሽ አይገርም?
አዎ respect እኮ ነው።
እንደዛ ነው እንግዲህ አባታችን boyfriend ም ካላችሁ አምጡ ልወቀው ምናምን የሚል አባት ነበር። አሁን ዛሬ እኛም እኔም ልጄ ደርሳ እንደሱ ነው የምላት፣ like boyfriend ም ካለ ልወቀው ምናምን እላለሁ። ዛሬ ላይ ሆኜ ግን ያንን ሳየው we are not open አልነበርም። ኧረ ሰላም ነው ምናምን እንላለን። እህቶቼ ያውቃሉ፣ ይስቃሉ። ታላላቆቻችን አሉ። በይ ምንድን ነው ማን ነው የሚደውለው? ይሄኛውስ ምንድን ነው? እኔና ደግሞ አቢቲ እንሰለላለን። አቢቲ ያደረገውን እኔ እሰለላለሁ፣ እሱ ያደረገውን information ም አለ። So መነን ስማር ይሄ ታስሮ የተለቀቀ ጥጃ የለም እንደሱ ነው የሆንኩት። Like ምስካየ ኅዙናን በጣም hurt ሆኜ ጸጥ ብዬ like በቃ ማስታውሰው ምስካየ ኅዙናን ሳስታውስ የበረንዳው ብረት አለ እሱ ጋር ቆሜ ነው እና ወይ እና ቢቲ ቴዘር ሲጫወቱ ከእነሱ ጋር ቆሜ ነው እንጂ Like ይሄ የለኝም።
ሰዎች ስታገኝ ምናምን ምናምን
ስጫወት ምናምን የለኝም ማለት ጸጥ ብዬ ነው ያለፈው። ከኤደን በኋላ ብዙ charming አልነበረም። So ምስካየ ኅዙናን የሚኒስትሪ ፎቴ አንዱ ተፈቶ ሁለት የተሰራው ግማሹ ድረስ ተፈቶ ሚኒስትሪ ስምንተኛ ክፍል ነው የምልሽ። ግማሹ ተሰርቶ እንደዚህ ብዬ እንደዚህ ንፍጤ እዚህ ጋር ትንሽ ኖራ ምናምን ነው የስምንተኛ ክፍል that much I was lazy ማለት ነው። ጊግስ ነበር። እናቴ ዘጠነኛ ክፍል ስገባ what ተባለ። ማን ነው በዚህ ገለቦ ተባለ ማለት ነው።
ፏ ነው።
ከቀይ ወደ ሆነ ነጭ ነው፣ ከጥቁር ወደ ነጭ ነው የተቀየርኩት። መልበስ ጀመርኩ ምናምን everything በቃ ይሄ አንድ ወጣት ሊያደርገው የሚችለውን በበር ከመግባት በአጥር መግባት እስኪ ቀልሽ
አጥር ጀመር፣ አጥር ያበደ ነው።
ያበደ ነው።
ይሄ በቃ የለም ረባሽ ተማሪ። ጎረምሶች ናቸው ጓደኞቼ አሉ። አሁን ታገኛቸው አቶ ሀጎስ አለ፣ unit leader ነው።
አቶ ምናምን።
አቶ ሀጎስ የሚባሉ ትልቅ unit leader ነበሩ። የመነን ማለት ነው። ማረሳው እንዲህ ፎርፈን ከሆነ ጽድ ውስጥ እየመጣን ነው እና ልጁ ያኔ በጣም ፋሽን ሆኖ ኔክ እንደዚህ ጭንቅላቱ ላይ ኔክ ተላጭቷል። ከዛ አንተ ቁም አሉት ሊያመልጥ ሲል እሱ እዛው ሲቆም እኛ ዘለን ጽድ ውስጥ ገባ። ከዛ እየተቀጠቀጠ ነው friend፣ እኛ ፍናርገን ይዘን ላለመታየት እያለን ሲያየው ጭንቅላት አንተ አቶ ሀጎስ አቶ ሀጎስ አየኸው ጭንቅላቱ ሲል አቶ ሀብቴ የሚባል unit leader ካልሲውን ገልጦ አቶ ሀብቴ አቶ ሀብቴ ይሄን እኮ ሊያስተዋውቅ ነው አይልም። እኛ ለቀቅ ነው ሳቃችን ናይክ ካልሲ ያደረገው ሰው።
ናይክ ናይክ አድርጎ እኮ ነው እንደዚህ።
ናይክ ነው።
ናይክ አድርጎ እዚህ ጋር
እኛ አመለጠን ሳቃችን።
ዋጆ ነው።
እዛው ተደብቃችሁ።
አዎ ንውጡ ተለቀምን።
እና ታዲያ
አስፋልት ተደብቀ ምናምን እንደዚህ ምናምን ብለህ
እንዲህ ብለን ታፍነን ያለን ተለቀምን። እንደተገረፍን ወላጅ አምጡ እንደተባልን የመጨረሻ ማስጠንቀቂያ እንደተሰጠን ይሄ የምር ረባሽ ተማሪ የለም ረባሽ ተማሪ ነበር። የእውነት እኔ በስርዓቱ መማር የጀመርኩት የመጀመሪያ ልጄን ከወለድኩ በኋላ ነው።
የምርሽን ነው?
ማለት በስርዓቱ ስልሽ በስርዓቱ። ከዛ በኋላ ደግሞ የሆንኩት የተማሪነት ጥግ የሚያስደነግጥ ተማሪ ነው። በተረፈ እኔ ማትሪክ ለመውደቅ የጸለይኩ ልጅ ነኝ። ትምህርት አልወድም።
ማትሪክ ለመውደቅ
አሁን የአሁኑ ታሪክ ስንተኛ ክፍል ላይ ነው የተፈጠረው?
የቱ የአቶ ሀጎስ ነው? 8 10ኛ ክፍል 11ኛ ክፍል high school ገብተን መነን ማለት ነው። መነን እኛ fresh ሲመጣ 11ኛ ክፍል ኢትዮጵያ ኢትዮጵያ እኔ መዘመር አስቢ ኢህአዴግ ገብቷል ምናምን serious case ነው። Fresh ኦቹን አሰልፈን ኢትዮጵያ ኢትዮጵያ ስናዘምር ምን አጎ ሲመጣ ወደ ዩኒቨርሲቲ አዎ።
ኢትዮጵያ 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 ቅደሚ።
ምንድን ነው?
የደርግ እንትን መዝሙር እኮ ነው።
መዝሙር ማለት ነው። አጎ ሲመጣ ከዛ እኮ ወደ ዩኒቨርሲቲ ነው ዘለን የምንገባው በዛኛው አጥር ማለት ነው። እና ይሄ የምር ረባሽ ተማሪ ነው። የምርም
በቃ ማፊያ team ነው።
ሲሲሉ team ይሄ መነን ውስጥ ያለው አስቸጋሪ team በቃ በደንብ የምናውቅ መግቢያ መውጫውን የምናውቅ ምናምን ልጆች ነበርን እና ወንዶችም ስለሆኑ ይመስለኛል። አሁን የሴቶቹ character አይደለም ይሄ። Like high school ስትሆን ሴት ነህ።
ቂው ማለት ነው።
ቂው ማለት መዘነጥ መጠበስ ምናምን ነው። እኔ እዛ ውስጥ አይደለም።
ዝላይ ሌዲች።
በቃ ይሄ ያን ሱሪ መተልተል እዚህ ጋር ብርቅ ነው።
Parkour።
ሱሪያችን ከኋላ የተተረተረ ነው፣ ይቀደዳል ሱሪው። Sneaker ነው track ጫማ ነው ማረገው፣ እንዲህ ቲሸርት ነው ማረገው። ፀጉሬ ሁሌ አንድ ወደኋላ ይጎነጎናል። እንደ ሴቶቹ እንደዚህ እንደዚህ ነው ወይ አንድ ይጎነጎናል ወደኋላ፣ ኮፍያ ያደርጋሉ። አለቀ።
ከዛ እንደዚህ እያልሽ ነው አየር እየገዛሽ።
እንደዚህ በቃ እንደዚህ አገኘሽ ብለን እንደዚህ እየቀዘፍን ማለት ነው። አየር ይዘን በሰፊው እንደሱ ነው መረን የተማርኩት። It was a fantastic time ማለት እንደ ተማሪ እንጂ የምታደርጊው ማለት ወጣትነት is ክፉ። Like አሁን ምንድን ነው የሚያዝናናኝ ስል ድንግጥ እላለሁ። አሁን ልጄ ምንድን ነው የሚያሳይ ግራ ይገባኛል። ማለት is it እላለሁ። ግን ሰዓቱ ላይ I think እሱ ነው ልክ የሚመስልሽ። ብዙ ዋጋ አስከፍሎኛል። ለምሳሌ በሰዓቱ ዲግሪን ጨርሼ በሰዓቱ መድረስ የምችልበትን ቦታ ዲፕሎማዬን ተምሬ እንደገና የማታ 6 ኪሎ ከአቃቂ ተመላልሼ ተምሬ ማለት easily achieve ማድረግ የምችለውን ነገር within 8 years ምናምን achieve እንዳደረግ አስደርጎኛል። ያንን አመት በአግባቡ ዲሲፕሊን ሆኜ አዎ።
እነዛ 4 ዓመቶች high school ላይ የነበሩት ጊዜዎች ናቸው። ከዛ ጭራሽ ደግሞ ማትሪክ መውደቅ ነበር የምፈልጊው ምናምን።
ምንም ይሄ በኩራት የምናገረው ለመሰል እኔ የምማረው ኬሚስትሪና ፊዚክስ እኔ መሆን ለምፈልገው novel writer ተገናኝቶልኝ አያውቅም።
ታውቂያለሽ novel writer መሆን እንደምትፈልጊ?
ውያው እኔ መጽሐፍ ነው የምፈልገው።
የዛኔም ታውቂ ነበር?
አዎ፣ እኔ like በጣም like ያኔ elementary ቁጭ ብዬ story ጀምራለሁ። ከዛ story አይሄድልኝም።
እንደማነባቸው መጽሐፎች ይሄ story አይሄድልኝም። በቃ ይሄ ሳድግ ነው የሚገባኝ ስል ትዝ ይለኛል።
ምን አይነት መጽሐፎች ነበር የምታነቢው?
እነኚህ ምንድነው በወቅቱ ተተርጉመው ያሉ like ሼልደሮች፣ ሲድኒ ሼልደን ምንድን ነበሩ በእናት አሁን totally የረሷቸው።
የነ ሲድኒ ሼልደን ምናምን ነበሩ።
ቤት ውስጥ አባቴ በጣም መጽሐፍ
ማን ክርስቲ ነበረች?
አግታ።
አጋታ ክሪስቲ፣ የስለላ መጽሐፎች ነበሩ። ይሄ ልባችንን ጥልጥል አድርገው እነ ጃኩሊ፣ እነ ብርቅርቅታ፣ እነ ሳቤላ።
እንዴ የሚገራርሙ እኮ መጽሐፎች ናቸው እነሱ።
ብርቅርቅታ።
I'm sorry ጮክኛ።
ብርቅርቅታ ምናምን።
So አሉ። አባቴ like ከ9 ሰዓት በኋላ አይተኛም፣ መጽሐፍ ያነባል ምናምን። መጽሐፍ አለ ቤት ውስጥ። So
ከ9 ሰዓት በኋላ ማለት ሌሊት 9 ሰዓት?
አዎ ያነባል።
የንባብ ሰዓቱ ነው።
ጠበቃም ነው፣ ማአት የሚያነበው የሚሰራቸውም የፍርድ ቤት case ኦቹ የሚያጠናቸው ምናምን ምናምን አለ።
ለስራ ምናምን።
እኛም እንድናጠና እንነሳለን። So እሱን ለመጻፍ እንደዛ ለመጻፍ ሞክረውና የሰፈሩ ፍቅር ደብዳቤ ጸሐፊ ነበርኩ። በጣም ጎበዝ ስለሆንኩ የሰፈር ልጆች ፍቅር ሲይዛቸው እሷ ትጻፍላችሁ ተብሎ እሺ ምንድነው ታሪክ?
ነገር የማነው ስሟ?
ይሄ እንደዚህ አሳምሮ beautiful አድርጎ መጻፍ that was my talent ድሮ። So እሱን ለመሆን እንደዛ ለመጻፍ መኖር ብቻ እንደሚያስፈልገኝ የገባኝ ያኔ ነው። መኖር and ማአት ማንበብ and life ን Touch ማድረግ pain ኑን፣ ያንን pain ጽሁፉ ላይ የማየው pain ላውቀው አልችልም።
ያስፈልጋል።
I want to see that pain። So በጣም exposed የሆነ life ነው የኖርኩት፣ ለደስታ፣ ለአደገኛ ነገርም፣ ለሀዘንም፣ ለስቃይም፣ ለምንም የተጋለጠ life ነው የኖርኩት because deep inside my heart I want to know.
Experience ማድረግ ስለምፈልጊ Intentionally expose ታደርጊያለሽ።
ስለምፈልግ። So ስለማይሄድልኝ ነው ማለት really የሆነ scientist ለመሆን የሆነ ምናምን ለመሆን ፈልጌ አላውቅም። ትምህርት አልወድም። ማልወደው ግን ፊዚክስና ኬሚስትሪ ነው እንጂ ቲያትርን ስማራት ብታይኝ 40 መጽሐፍ እያነበብኩ ነው የተማርኩት። ለምን? I love it.
የምትወጁ ነገር ስለሆነ።
መወደው ነገር ስለሆነ ማለት በቃ አንብቤ የማልጠግብ ሰው ነው። አሁን አነባለሁ። አሁን የሆነ ነገር ሲባል ቀደም እንዳለ አንድ proposal እንጽፍ ፈልጌ concept ኡ masters class የተማርኩት እንዴት enjoy እንደማድረግ በቃ የሆነ ምን ብዬ ላስረዳሽ፣ በህይወትሽ ደስ የሚያስደስት ነገር የለም። Just like that መጽሐፎቹን አገኘ እንደ አዲስ አንብቤያቸዋለሁ እኮ አውቃቸዋለሁ፣ ግን እንደገና ሳነባቸው የሚሰጡኝ ደስታ የምትወደውን ትምህርትን አይደለም የምጠላው really interest በተለይ art ውስጥ ከሆንክ ለ art ኡ ምንም የሚጋብዝ ነገር አለ የምትማር which is አርቲስት ወይ ቲያትር የለ ወይ ሙዚቃ የለ፣ የለም እኮ ማለት life እስካይዙና መዝሙር ነው ያለው ምናምን ምናምን። እንደውም ይሻላል ትንሽ ድራማው አለ፣ ግን shy ስለነበርኩ ይሄ የኤደንም ጉዳይ ትንሽ hurt አድርጎኝ ስለነበር ምናምን።
ኤደን ኤደን ማን ነው የሰራችው ስራ? እሺ።
አንተ ስሟን ተናገር ነው።
ምን ችግር አለው?
Bleep bleep.
ጢጢ ይደረጋል።
Anyway እሱም ስላለ shy ነበርኩ። እዛ ግን ስገባ ክበብ ሄዳለሁ ምናምን፣ ግን ያኔ ደግሞ እነ ነብዩ ባዬ ምናምን ነበሩ መነን እንትኖቹ የክበቡ ድራማ የሚሰሩት ምናምን መነን ተማሪ አዎ senior ኡ ለእኔ senior ነው መነን ናቸው።
እንዴ እነሱ ምናምን ነበሩ? እሺ።
So እነሱን ሄጃ ያለው ቲያትር ሲሰሩ ምናምን።
ታድለሽ።
ከዛ 5 ኪሎ እንገባለን። 5 ኪሎ ተመራቂ ተማሪዎች ቲያትር ይሰራሉ።
5 ኪሎ ውስጥ የቱ ጋር?
ፋርማሲ ግቢ የነበረ ቲያትር እኔ አለማየሁን ህፃን ሆኜ አንቺ ዝም በይ ይላል አለማየሁ። አንተ እኮ እኔ ህፃን ሆኜ አይቻሉ ይቺ ህፃን ሆነሻል ትልቅ እነሱ ተማሪ ናቸው።
ይሰሩ ነበር። ከ6 ኪሎ መጥተው ያሳያሉ።
No, ተማሪ ተመራቂ ተማሪዎች በየአመቱ የሚሰሯቸውን performance ኦች 5 ኪሎ ሄደህ ማየት ትችላል። በ2 ብር፣ በ1 ብር፣ በስሙኒ፣ በ50፣ I don't remember፣ ብቻ እሄዳለሁ።
እንዴ በነፃ አይደለም ይሄ የሆነ
አይደለም።
እኛ ጋር ሲደርስ በነፃ ነበር።
በነፃ ነበር። ያኔ ግን እኔ በስርዓቱ በክፍያ ነበር የሚታየው። ትዝ ይለኝ እህቴ ምናምን ነበር የምትወስደኝ። So that's what I love to do and to see and to live። እና እንትን አንዳንዴ እንደኔ ትምህርት እጠላለሁ የሚለው ነገር quote እንዳይደረግ like ትምህርት መጥላት ሳይሆን
ያንን አትወጂውም።
Misunderstand እንዳይደረግ።
Misunderstand እንዳይደረግ የምወደው ሙያ ለምፈልገው ነገር ብዙ አይቀርብልኝም። Literature my blood ነው ያለው like እና
ለማንበብ reference የምትሰጪው assignment የምትሰጫቸው መጽሐፎች እኔ personal ላይሆን አልወዳቸውም ነው። በጣም thick መጽሐፍ ነው፣ የሚከብድ እንግሊዘኛ ያለው ጥቅጥቅ ያለ ነገር ነው የምትሰጪው።
አንቺ አሁን ያበደ አንባቢ ሆነሽ የለ እንዴ?
No፣ እኔ ማሂ ስታስተምረኝ በቃ በጣም ነበር የሚደብረኝ።
አሁን የፍቅር ተረት ተረት ምናምን አንድ የምታነበው?
አንደኛ fiction ነው።
የፍቅር ተረት ተረት ነው ግን ብዙ ነው እንደዚህ ስታይ።
አይ አይደለም፣ የእሷ ምን መሰለህ፣ አንደኛ የምትፈልገው acting ስትማር መቦረቅ ገባ፣ ይሄ practical ነገሮች መስራት።
አሰራኝ acting ኡን፣ እናት አርገኝ፣ እህት አርገኝ ምናምን የዛ የሚነበብ መጽሐፍ
እንደዛ ነው እንጂ ማለዳ ምናምን ማለት ነው የምንፈልገው stage ላይ ወጥተን። ማይ ደግሞ አትሰማም። በጣም thick thick የሆኑ መጽሐፎች ነው ማንበብ ያለብህ። Acting science ነው ምናምን ትላለች። ኧረ ወደዛ በእናትሽ ሳይንስ ነው የምትለው።
እኔ ልጠብስ ነው የመጣሁት ይላል።
ምኑን ነው የምትለኝ?
Handout የሚሰጠን አስተማሪ አልነበረም ታውቂያለሽ? አንቺ ብቻ ነሽ handout እዛ ኮፒ አድርጎ እንዲህ እና ገባኝ። ለምትወጂው ነገር like dedication አለሽ፣ commitment አለሽ ነው እንጂ
እሱን ትምህርት መጥላት አንልም።
አይደለም። አዎ።
ግን በቃ ማትሪክ መጣብኝ፣ መጣልኝ አይደለም የሚባለው።
መጣብኝ።
መጣ ማትሪክ ስፈራው በነገራችን ላይ። ከዛ በጣም አሰቃቂው የነበረው ማትሪኬ tragedy የነበረው ከኛ ቤት ጎን የነበረ ሰው 11ኛ ክፍል ከ section አንደኛ ወጥቶ ማትሪክ straight ለማምጣት final ፈተና ቀርቶ እንትን ያለ ልጅ ወደቀ።
ምንድን ነው?
ወይኔ።
እየሰማን እንጂ አንተ።
No, የቱ ጋር መሰለህ ያጣኋችሁ?
ለማምጣት የሚችል potential ያለው ሰው፣ ለዛ የሚታሰብ ሰው እየሰራ የነበረ ሰው።
የመጨረሻውን ፈተና ወደ ቀረ ነው።
ማትሪክ ወደቀ። እሱን ያለፍኩ።
እሱ ወደቀ፣ እሱ አለፈች።
Okay፣ እሺ።
ማለት እንትን ሆነ።
ሁለት extreme ማለት ነው።
እኔ ይኸውልህ እንደዚህ አይቼው አንዳንዴ አምሽተን በመስኮት እንገባለን ቤት። እሱ በመስኮት ስንገባ አምሽተን table ላይ እንታይና ወጥተን ነው ተመልሰን የምንገባው። So ስንገባ እሱ ቁጭ ብሎ ሲያነብ ብለህ ነው የምናልፈው ልጅ ነው።
ወይኔ።
የወደቀው።
ምን ሆኖ ነው ታዲያ የወደቀው?
ወይ ፈርቶ ምናምን ብዙ factor አለ።
በቃ ወደቀ። ብዙ factor አለው።
እኔ እኮ ያላችሁ የመሰለኝ final ኡ ፈተና ተሳስቶ ቀረ ምናምን ያላችሁ መስሎኝ እኮ ነው። እሺ።
የእኔ ማለፍ ነበር በጣም ማለት ሰው ያሳበደው ማለት እንዴት እሱ ወድቆ እሷ ታልፋለች። እኔም ቀይሩኝ ይሻል።
ቀይሩኛ በቃ እኔ ልጎዳላችሁ።
ምንም ማለት ይበል ይበል ነው ለእኔ።
ልጎዳልህ።
Anyway እዛ ማትሪክ መጣ ተባለና for the first time የኛ ውጤት ዲፕሎማ ሆነ። በጣም አሷ አልፏል ተብሎ ጎሽ ዲፕሎማ ሆነ ሊቀርልኝ ነው አሁን ደግሞ ቀረ በተባለ እያልኩ አባቴ በጣም በደስታ ኮሜርስ እኔም እሱ አስመዘገበኝ። ምን ልማር? Accounting አስበሽዋል? ቁጥር እኮ ምን እንደሆነ አላውቅም።
ቁጥሮች።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
ነው ልጅነቱ አለ፣ life ይጨልምብሃል፣ ሁሉ ነገር ያጣው ይመስላል። እኔ ከነበርኩበት lifestyle totally ይሄኛው hard ነው ምናምን confusion ውስጥ እያለው እንዳስብ እንኳን ጊዜ አልሰጠኝም።
ሂጂ ወደ normal ህይወትሽ ልጅሽ እኛ ጋር ትቀመጣለች።
አይ ትንሿን አባትየው እኮ ልጄን ብሏል ተባለ። ትልቋን ሰጥቼዋለሁ። ትንሿ ምን አባቱ ታድርግለት ነው ያለው። እንዲሁ ነው መልሱ። ትልቋን ከፈለገ አሁንም ይዘዳት፣ ትንሿን ግን እንዳይነካት ነው ያለው። አሳደጋት ልጄን አሞላቆ። So ተባረርኩ ከቤት ወጣሁ። ተመልሼ የት ገባሁ? ትምህርት ቤት የገባሁ። ያውቀዋል ደግሞ I'm comfortable with እህቶቼ አግብተዋል። ምንም እኔ በ life አንዷ እህቴ ለንደን ነች፣ ሳንቲም ትልክልኛለች። አንዷ እህቴ ያለች አግብታል። የምራብበት የምጠማበት situation አዳሪ ትምህርት ቤት ነው። ምንም አልሆንም። ዝም ብለህ ስታየው መባረር አይደለም ጉዳዩ፣ ብቻ አይኑን እንዳየው አልፈቀደልኝም። ልጄን ያውቃል እኮ መጥቼ የሆነ ሰዓት ልጄን አይቼ እንደሚሄድ ምናምን ያውቃል። ግን ልጅነት ጥሩ ነው ማለት በቃ ያንን እንትን አድርጌ ማአት ቀን መጥቶብኝ አልጋ ስር ገብቼ ምናምን አውቃለሁ።
ላለመታየት።
አገር አማን ብዬ ምናምን ቁምሳጥን ውስጥ ገብቼ ምናምን አውቃለሁ። Like መኝታ ቤት እየተሳቀ በሩን ክፍት አድርጎ እሱ ከደጅ መጥቶ ማለት ነው።
ከዛ በኋላ ለመጀመሪያ ጊዜ የተገናኛችሁት መቼ ነው?
በጣም ቆንጆ ጥያቄ። ምን ሆነ መሰለ፣ ይህ ታሪክ በጣም original story ነው።
ይመቸኛል። እሺ።
ዛሬ ላውራው original story ነው። አስተማሪውን ስም አልጠቅስም። ይሄ batch ደን ይባላል እነ ማህሌትን የመሰሉ ልጆች ይላል። ክፍል ይገባል። ከዛ የምር እመልስለታለሁ ጥያቄ ጠይቃ ሲጀምር በቃ እኔ ገና ሲያወራው መልሱንም አውቀዋለሁ ጥያቄውንም ከብዶኝ አያውቅም። እሱ ጥያቄ ግን የክፍሉ ተማሪ በሙሉ የእሱን ጥያቄ መመለስ አይችልም። ማህሌት ነው በቃ እንትኑ ነኝ ይሄ አሪፏ ተማሪ። ከዛ ማህሌት ማናት ማለት ጀመረ። መቼ graduation year ላይ እኔ ልጄን ሰጥቼ አሪፍ ተማሪ ነኝ፣ ትምህርቴን እማራለሁ። እዛ ነው ያል የጎረምሶቹ ጓደኛ ነኝ። Like ሀና ማርያም የሚሄዱት ቤተ ክርስቲያን ልጅ ምናምን አይደለሁም። ምንም አይደለንም እኛ ወይ ጴንጤም አይደለንም ወይ ቤተክርስቲያንም አንሄድም። ይሄ በቃ ጎረምሶቹ ልጆች ነን። ማናት እሷ አሉት። ግቢውን በአንድ እግሩ የሚያቆሙ ልጆች ጓደኛ ነች፣ ዱርዬ ናት አሉት። አንተ አስተማሪው ማለት ነረበ የኔ ያችን ዱርዬ ልጅ ክፍል ውስጥ እንደዛ ልዕልት አድርጎ ማኖሩ፣ ክፍል ውስጥ እንደዛ ጎበዝ ማለቱን እንዴት ይዋጠው? ከዛ አንድ ቀን paper present አድርጌ ወጥቼ እንዲህ እንዲህ እንግዲህ ጥፍር ቀለም ሺ ጊዜ ስትዩ ብትዩ ድምፁ ይረብሻል አለው እኮ፣ ጣጣ የሚል ነገር አለው። ብቻ እኔ ጥፍር ቀለም ማን እንደቀባኝ የማውቀው ነገር የለም። የጥፍር ቀለም ልጅ አይደለም። የዛ ልክ ለክፋቱ ተቀብቼልህ ታ ታ ስል ለካ ጧጧ ብሏል ጥፍር ቀለም። አንቺ ሴትዮ 40 ክንድ ራቂን ክፍሌ ለቀሹት ሙልጭ አድርጎ ሰደበኝ ማለት ነው። ያሟል እንዴ ሰውዬ ብዬ ወጣሁ። ማለት ምንም አላደረኩም። እንደዛ የሚያሰዳድብ ነገር የለንም። ሊያውም እኔ ነኝ ደግሞ አስቢው የክፍሏ genius ልጅ፣ ዝሩ ትረካም prose fiction ን አንደኛ የተባልኩ ልጅ። ከዛ next day በባህሪው ኮተቤ ቀዝቀዝ ይላል። So አስተማሪ እስኪመጣ ድንጋዩ ላይ እንደ ጦጣ እንሰጣለን። ፀሐይ እየሞቅን ነው አስተማሪውን የምንጠብቀው። ልክ አስተማሪው ከዛ ተከታይ ሲመጣ ግር ብለህ ነው የምትገባው ወደ ክፍል እንጂ ክፍል አገባም። ክፍሉ ይቀዘቅዛል በጣም። Culture ነው በቃ የኮተቤ የ class መግቢያ culture። ሰው እንደ ጦጣ ቁጭ ብላ መጣ እሱ ከታች ገቡ ሁሉም። So እኔ እሱን ላሳልፍ ቀረው፣ ገፋ አድርጎኝ ስለመጣ ማለት ነው። ዘጋብኝ። ይኸው ማርያም ሚዲያ ላይ ነው የማወራው ይሄን ነገር። ዘጋው። ከዛ እግዚአብሔር ሲፈርድብኝ አንድ ቀን ተኝቼ ሶስቴ ቀስቅሰውኛል። ይሄ class የዚህ ሰውዬ class ነው ተነሺ ብለውኝ ማለት ነው። Dorm እንቅልፍ ጥሎኝ ጦስ ሲያመጣብኝ
ቀረሽ ደግሞ class ኡን።
ረፈደ ብነን ስለ 4 ሰዓት ንገሯት እንደማትመረቅ አለ ላከብኝ። ትክሰሰኛል። ማን ወንድ እሷ እንስቲ እዚህ ክፍል የሚያስገባትን ሰው ነው ያለው አለ ማለት ነው። የምር ጎበዝ ተማሪ ነኝ ማለት ጎበዝ ተማሪ ስልሽ ለዛ ክፍሉ እንትኑ ነኝ ብዬ ላስረዳሽ፣ elite ኡ ነኝ። ከዛ final ፈተና ልፈተን ገብቼ አትፈተኝም ውጭ አለ። አንቺ ይኸውልሽ እኔ እኮ እሱ ዲፕሎማ ላይ ዲፕሎማዬ ብቻ አይደለም ከአባቴ መታረቂያዬ ነው።
I know.
ማለት በቃ ልጄን ማያዬ ቤት መግቢያዬ ምናምን ማለት ነው። ከዛ ብቻ የምንድን ነው አልቅሼ ቀውጨው በጥብጬ attendance ሳልፈርም ተፈተንኩ። Final ፈተና ቀውጨው ማለት ረብሽ ከሰው attendance because attendance ም አልፈረምኩም። ከዛ ገባኝ የኔ ጉዳይ ግቢ ውስጥ issue ሆኖ NG ሊሰጠኝ ነው። ምን አለ፣ ሶስት double class ነው የቀረችው NG ነው የምሰጣት አለ ማለት ነው። ነው ያበድኩ፣ የእውነት ነው ያበድኩት። ለምን መሰለሽ I'm not ደደቧ ተማሪ ሆኜ ምናምን አይደለም፣ መብቴ ነው ማለት ከጎረምሳ ጋር መሆን መብቴ ነው። Honestly speaking ማለት I know አስተማሪ ነው እየቀረጹ ያሉት፣ ልክ ላልሆን ይችላል፣ ግን it was not right his action.
ትምህርት ቤትሽን affect አላደረገውም።
ትምህርቴን affect አላደረገውም። ትምህርቴ ላይ አልኩሽ እኮ ይሄ ማሌት ገላግሊኝ ይሄን class ይሄን ጥያቄ ብሎ ገላጋይዋ እኔ ነኝ። ይሄ batch ደልኔ ይባላል እነ ማሌት ነው የመሰሉ genius ልጆች ይዞ ሚልኮ አንቺ grade አልለጠፈም ምን ብሎ NG ትክሳሰኛል።
NG ነው።
Incomplete ቢሆን አሟይ ነው። NG እኮ ተምራ አታውቅም። Dorm ከ dorm ሄጄ ልጆች ጋር አንድ ቀን ተስማምቼ አላውቅም። እኔ ከጎረምሳ ጋር ነው የምውለው። የዛን ዕለት every የ dorm ኦቹ ልጆች ለሀዘን ተቀመጡ ለእኔ ማለት ነው። ከዛ የት ነው የሚኖረው አልኩት። ከንስሐ አባቱ ጋር ሀና ማርያም
የሚኖረው።
አዎ፣ እዛ ነው ያለው። እኔ ሚስቱን ንገሩኝ አልኳቸው። አይ ተይ ይቅርብሽ አሉ። ሚስቱን ላስለምነው፣ ምክንያቱም እኔ grade አለኝ። የት ነው የሚኖረው? ከንስሐ አባቱ
ከንስሐ አባቱ ጋር ነው የሚኖረው።
እዛው around ቤተክርስቲያን አካባቢ። ጠዋት ተነስቼ ቤተክርስቲያን ነጠላኝ for the first time ሀና ማርያም ንስሐ አባቱን ስማቸውን ነግረውኛል። ሄድኩኝ። አባ አልኳቸው፣ አሳዝኘዋለሁ ይቅር ይበለኝ አልኳቸው። ምን አሉ? አሳዝኘዋለሁ።
ትክክለኛው ሰው ጋር ነው የሄደው። ኧረ በለው።
ከዛ ግን ሰውየው ራሱ fair አይደለም ያደረገው ነገር።
ልጄ mark ጨምርልኝ ነው አለ። አይደለም አልኳቸው። ምንም mark አይጨምር አልፈልግም፣ ይበቃኛል፣ ያለኝን ያስቀምጥ። አናድጄዋለሁ። ምናልባት ስነ ምግባር ሳይኖረኝ አሳዝኜው ሊሆን ይችላል። ግን እኔ ልጅ አለኝ። ያ ቃል እዚሁ ነው የወለድኳት።
ድሃ ነኝ አልኳቸው። እሳቸው ከፊት ከፊት እኔ ከኋላ ከኋላ ነጠላ ለብሼ ልክ በሩን ከፍተው ሲገቡ እሱ ከታች መጣ። አንቺ እስከዚህ አለ። አንተ ምን ሆንኩ ብለህ እኔ ሰው ድሃ የምታስለቅሰው አለ። ድሃ አይደለችም አባ፣ ድሃ በዞረችበት ስሙን አታውቀውም አለ። ማን አባታ አልረሳውም አባባሉ። ማን አባታ ነገረብኝ፣ ማን አባታ አሳየብኝ፣ አከርካሪ መታችሁ በማይገፋው መጣችብኛል። ይቅር በላት፣ ይቅርታ ነው የጠየቀች አሉት። Mark ጨምርልኝ አይደለም ያለች፣ በድያለሁ ይቅር በለኝ ብላሃለች፣ ይቅር በላት አሉት።
እንደዚህ መክረር ነበረበት situation እንዲህ በጣም መከረረ እኮ በጣም።
የነገስታት ጸብ አልሆነም።
ነው ወይ?
ከዛ በቃ እኔ ሂጂ አሉ። እኔ ሄዱ። ነጠላውን እንደዚህ ለብሼ ስመለስ እናቴ ኮተቤ በር ላይ ቁጭ ብላለች።
ሰምታ ነው።
ምን ሆነሽ ነው? ኧረ ስማ አባትሽ ልጄን አምጪልኝ ብሎ።
ህልም አየህ እንዴ?
ልል ስል ማለት ነው።
ኧረ ጉዴ!
እግዚአብሔርን ልል ስል።
ማለት አልኳት። ልጄ እየተሰቃየች ነው፣ ሂጂና ይዘሻት ነይ ብሎኛል። ነጠላዬን dorm መልሼ ከእሷ ጋር tea room ሄድኩ ማለት ነው። Tea room ቁጭ ብሎ እየጠበቀን ነበር። እኔ አሁን ምንም አልሰማሁም አለኝ። እንዲህ ነው ያለኝ። በኋላ ያኔ ዩኒቲ ገና ገና ተከፍቶ like የሀብታም ልጅ የሚማርበት ትምህርት ቤት ነበር ዩኒቲ። ገና በቃ ገና ዩኒቲ የሚባል ትምህርት ቤት። እኔ አለ ዩኒቲ ከፍዬ አስተምርሻለሁ፣ የሆነ ነገር ሆንሻል፣ በኋላ ብልሽ ሊያጽናናኝ ነው ትይኛለሽ፣ ለእኔ ተመርቀሻል፣ ለእኔ ልጅሽን አተሽ 2 ዓመት ተምረሻል። So you made it, congratulation አለኝ። በቃ እንደዚህ ሆኖ ንስሐ አባት ሄጄ ንስሐ አባት ሄጄ እንደዚህ ሆኖ እንደዚህ ሆኖ።
ተገናኘ።
ያኛው ሰውዬስ ውጤት አስተካከለ?
ከሰዓት።
አዎ።
Normally Case ኡ
አባት case ነው።
No, እሱ ራሱ ግን በጣም ያመረረው እንዴ?
No way. የንስሐ አባትም አይደለም። Honestly speaking ዛሬ የማወራው ይሄን ነገር ለምን መሰለህ? That was my life ማለት ያንን እርግጠኛ ሆኜ የምነግርህ ያንን grade እሱ አበላሽቶት ቢሆን ኖሮ ተመልሼ አልሄድም ነበር። ከዛ ደግሞ ደደብ ልጅ ሆኜ ቢሆን ኖሮ ያርገው። እኔ አሁን ዛሬ በጣም religious ሰው ነኝ እውነት፣ like አክራሪ ሃይማኖተኛ የምትለኝ አይነት ልጅ ነኝ ማለት በሃይማኖት ጉዳይ ግን በተአምር ክፍሌ ውስጥ እንደውም ያ ዱርዬን ያልኩት ልጅ ነው የምንከባከበው፣ ሰው እንዲሆን ማድረገው። ያ ሊጠፋ ጫፍ ላይ ያለው ልጅ ጋር ነው እኔ support ማድረገው እንጂ ጭራሽ ያ ዱርዬን ያልከው ልጅ እንዳይመለስ አድርገህ አትመታው።
አይገፋም።
ምክንያቱም እኔም አስተማሪ ነኝ እውነት። Like ደግሞ thank God በቃ እኮ ዩኒቨርሲቲ ማስተማርን አስተማርናል። አስተማሪነት ምን እንደሆነ like ምን እንደሆነ የሆነ ነገርን ቀድመ ስላነበብከው ነው እንጂ it's not አስተማሪ ምንም አይደለም። የሆነ ነገር በእድሜ ቀድመ ስላነበብከው ቀድሞ ላላነበቡት ልጆች ትነግራቸዋለን እንጂ የሆነ አንስታይንነት ምናምን አይደለም። እኔም ዛሬ አስተማሪ ነኝ። እኔም ዛሬ እሱ ሰራው ማስተርስ ምናምን እሱ ያስተማረውን ኮሌጅ ትምህርት ቤት ከፍቻለሁ ዛሬ። Like ግን እዛ ጋር ሰብሮ ቢጥለኝ ሁሌ የምደነግጠው እዛ ጋር አስበው ደግሞ ልጅ እንዳለኝ ያውቃል። ረባሽ ልጅ ነኝ፣ አስቸጋሪ ነኝ፣ አይደለሁም አይደለም። ግን እዛ ለውም genius ዋ ተማሪ ነች ደግሞ።
እንደዛ ነበረ የ handle መደረግ የነበረበት ያ situation።
ማለት አሪፏ ተማሪ ዱርዬዋ እቺ አይ እቺ ሄዳም አታስተምርም የምትላት ልጅ ብትሆን okay, I know judge እያረኩትም አይደለም፣ ግን was not fair እዛ ጋ የነበረው ሰው። አባቴ እንደዚህ ያለ እንደዚህ ሆኖ እንደዚህ ሆኖ ህልምህም ልክ ነው፣ እንደዚህ ሆኖ እንደዚህ ሆኖ ብቻ grade ኤን ተስተካክሎ ከዛ አቃቂ ሳስተምር ከ3 ከ4 ዓመት በኋላ የማህሌት ለእኔ ነገሩኝ። የማህሌት grade ሀና ማርያም ተለጥፎ እዛ ሄዳ ምናምን ተብሎ ቀልድ ሆኖ ማለት ነው። የአንዳንዶቹ grade ሀና ማርያም ይለጠፋል የሚል ቀልድ ሆኖ መጥቶ ለራሴ ነግሮኝ እኔ ማህሌት ብያቸው።
ሌላ ማህሌት መስላቸው።
ሌላ መስሏቸው like legend ነበር። ከዛ በኋላ ሁሉ ታሪኩ ለምን በግቢው ታሪክ F ከተሰጠሽ G ከተሰጠሽ ማለት የነበረው strictness እንደዚህ ትንሽ አልነበር በሰዓቱ ማለት ነው። እና was አባቴ በህልም አይቶ ምናምን ነው።
ይሄ አከርካሪ ምናምን ምንድን ነው አሁን እኔ አሁን እንዴ grade አንዴ።
አሁን እኮ ማንም አይሰማሽም ታውቂያለሽ። እንደዚህ ለአስተማሪ power የለውም። Maybe ዩኒቨርሲቲ
አሁን outcome based training ሆነ።
አላቸው።
አስተማሪ እንጂ ተማሪ አይወድቅም ሆንን አይደል? አስተማሪ እኛ በተራችን ፈርተናቸዋል ልጆቹን የምንኖረው። ማለት outcome based training ተማሪ አይወድቅም ተባለ። በቃ እኮ አስተማሪው እንጂ ደደብ የተማሪ ደደብ የለውም ተባለ። Of course.
አሁን እንደዛ ተባለ። አይ ግን አለ እኮ።
አይ ዩኒቨርሲቲ maybe በጣም እንደዛ ያለው high school ውስጥ ነው። High school ውስጥ አይ no, አይ እኔ የምልሽ ቢያንስ አሁን ለምሳሌ እንደ ዩኒቲ ምናምን ግል ሲሆን ከባድ ነው እንደዛ መሆኑ።
እኮ high school አይደለም የምታስተምረው።
የፈለገ ተማሪ ቢከፍል አለው የተወሰነ ያህል እንትን። ግን high school ሲሆን እኔ የተወሰኑ ትምህርት ቤቶች አውቃለሁ። አስተማሪው ምናምን ትንሽ ከተናገረ ምናምን በቃ ሄዶ መናገር ነው፣ የለም አስተማሪ።
እና ታዲያ
የግሎቹ ነው የምትለኝ?
የግሎቹ ማለት ነው።
እሱማ በጣም እየከፈለ ስለሆነ
ሱቶ ይሄ ኮሌጅ ነው። የግሉ ከፍሎ ስለሚማር ነው። ኮሌጅ አሁን ኮሌጅ ይደክማል። አሁን እንደኛ ጊዜ እኛ እኮ ፈክተን ነው ይኸውልህ፣ ጎበዙ ተማሪ እኮ ማታ ማታ እዚህ ጋር እና ማርያም የሚሄዱት ልጆች ይላከፋሉ ተብለን እኮ ነው። ማለት በቃ እንግዲህ ካጠፋን እኮ እሱ ትልቁ ጥፋት እኮ እሱ ነው። ወይ ግቢ ውስጥ መረበሽ ነው፣ ካፌ መረበሽ ነው። ማለት በቃ አንድ like 18 19 ዓመት ላይ ያለ ጎረምሳ ሊረብሽ የሚችለው እንዲህ እኔ ልጆቼ በቃ አሉ እኮ ዛሬ 19 20 ምናምን አሉ እንደዚሁ ይህንን እኮ በ mistake የሚሰሩ።
ሊያደርገው የሚችለውን ነገር ነው የምታደርገው።
ይረበሻል በቃ ምንድን ነው?
ይረበሻል። ድሮ ላይ ስቁ ነው እንዴ? ድሮ ላይ ተርቡ ነው እንዴ? ቅድም acting እያስተማርኩ እንትን ምንድን ነው I wish እነሱም መሆን ቀልዱን ለመስማት እና በጣም ተሳቅ። ምንድነው imagination እያስተማር ጦጣ፣ ዝንጀሮ፣ ዛፍ ምናምን ሆናችሁ like ንፋስ ይመጣል፣ ፀሐይ ይመጣል ምናምን ስሩ ነው ያልኳቸው። ከዛ ሁለቱ ጅብ ደረሰ።
ኧረ ትምህርት አንተ ሲጀምር መልክ ያስታውቃል ጦጣ ነህ።
ተባብለን ነው አስታውስሻለሁ። ማይ ቀጥይሽ።
ጅብ ሁኑ ተብሎ ሁለቱ እንትን መፋቀር እንችላለን ወይ ብለው ነው የቀለዱት። ገብቶሻል አይደል? እና በጣም የተሳቀው ወጣት ስትሆኝ አሁን ስለ ትምህርቱ ምናምን አይደለም፣ የቱ ጋር dirty joke ኡን ፈልገሽ እንደምስቂ።
ጅቡ ለዛፏ ልጅ ሄዶ መጣበስ እንችላለን ነው እኮ።
ጅብና ጅቡ አይደለም እንዴ የሚጠብሱት?
አይደለም፣ ጅብና ፀሐይና ምናምን ነው ያለችው እሷ።
ዝንጀሮ
ሁለት ጅብ የሆኑ ልጆች አይደለም?
ሁለቱ ጅቦች ናቸው እንጂ can we do that እኮ ነው እና
ጅብና ዛፍ እንደ አንቺ አይመጣውም እኮ።
ቅድም ምን እየተባባልን ነበር መሰለሽ እኔና ቤኪ? ዛሬ እዚህ episode ላይ acting ን act እናደርጋለን እሺ ምናምን ተባብለን ነበር። ከዛ
ትገመግሚናለሽ እሺ? Acting ኣችን
ግን acting ኡ አሁን imagination የማለዳ ኮከቦች ላይ አንተና ዮኒ ናችሁ act የምታደርጉት።
አንቺ ትሰጪናለሽ እሺ? የሆነ እንትን
እኔ ተማሪ ስለነበርኩ ዳኛለሁ። Anyways እናንተ እኔ at least የማሂ ተማሪ ነበር።
ስለሆንሽ ነው አንቺ የምትዳኝ። No, እሷ ነው ማሂ ነሽ የምትዳኘው። ማሂ ትዳኛለች።
የማሂ ተማሪ ነበርኩ። ገባ NG ም ቢሆን
ተይ። ይሄ ሁላ እኮ act ላለማድረግ ነው። ተይ ሮቤል ይዳኘናል።
እሺ።
በቃ።
ይሄ imagination ምናምን ሲሰጡት እዚህ ይላችኋል። ማለዳ ኮከቦች ላይ imagination ሲሰጣቸው ልክ stage ላይ ትወጣና ሁለት ተወዳዳሪዎች የሆነ ነገር ይሰጣቸዋል። Scenario ነው የሚባለው። Improvise እንዲያደርጉ ነው አይደለ? በጣም በቃ እኔ አሁን እዛ stage ላይ ብደርስ ኖሮ flop ማድረገው class።
የምን አለ ምን አለ እንዴ ነበር?
የነ ነጂብ batch ማለት ነው።
ኃይለኛ ነው።
እነ ምን አለ batch በጣም እሳት batch።
ምን አለ እኮ ያ የጫት እየሰራ የሰራው እኮ አሁንም አለ እሱ acting።
Forever.
ምንድን
ለዘላለም በጣም ሱሪን ወደ ላይ ከፍ ያደረገ square ሸሚዝ ያደረገ ሰው።
ጋዜጣ እያየ እንትን ጫቱን እየቃመ ምናምን የሚያወራ ሰው።
አሁን YouTube ላይ search ብታደርጉ ይመጣልሃል። የሚገርም acting ነው እሱ acting።
ማለት በቃ የእሱና የጸደይ
የጸደይ የሸናችበት ነው።
እንደዚህ ብላ ገብታ ያለች ማለት እንትን የእውነት የእውነት ነው የምልሽ ብዥ አለብኝ። ማለት acting ነው ሌላ ሰው ገብቶ ነው mind ኤ understand ከማድረግ ውጭ ማለት amazingly ሲጀምር ሴት ነች፣ totally ተቀይራለች። ይሄ ray of energy የምትይው የለ totally አለማመናችን ሁለቱ acting ኦች በቃ እኔ
ደግሞ dialogue የለም።
ያ ሴጣን እሱ ነው የሰራው። ጥቁሩ
አማን እኮ ነው ኮሜዲያን አማን እኮ ነው ሰይጣን ሆኖ የሰራው ታውቃለህ?
ጥቁሩ ነው የሰራው።
የአማን ጊዜ እኔ የለውም።
የአማን ጊዜ ማሂ የለች። አማን የኔ batch ነው ባይዘ
ምን አለ? እኔ ማውቀው ምን አለ ነው።
ምን አለ? አዎ ኮሜዲያን እኮ ነው። ታዲያ እንትን ላይ ነበር አለ እንዴ?
ማለዳ ኮከቦች።
አማን ነው by the way ኮሜዲያን አማን ነው ሰይጣን ሆኖ የሰራው።
በስመ አብ። ሳቅ ሜዳ ላይ
ሰይጣን ሆኖ በጣም ብዙ ጸጉሩን የተላጨው በጣም ይገራርሙ ስራዎች የሰራው።
እንዴ ምን አለ ይኸውልህ Type actor የሆነ ሁሉንም acting የምታሰሪው አይደለም። አሪፍ ዳይሬክተር ቢያገኝ ለእሱ ለራሱ ጽፈለት ይኸውልህ ሆሊውድ ላይ giant የምታደርገው ለእሱ ጽፈለት ገብቶሃል አይደል? አባትም ምናምን ምናምን ሁሉንም አድርገህ ምናምን የምታሰረው አይደለም። Talent አለ።
የሆነ ነገር imitate አድርጎ ቁጭ የማድረግ ማንም ጋር የሌለ ትልቅ talent አለ። ግን ዳይሬክተር በቃ ዳ አይደለ እኛም አውጥተናቸው በተናቸው እኮ አይደል? Like ራሳችንም አልተሰበሰብን እንኳን እነሱ ልንሰበስብ።
እንትን በተለይ እሱ batch የነ ምን አለ batch በቃ የፊልም ኢንዱስትሪው ላይ በጣም ተጽዕኖ ያደርጋል ተብሎ የሚጠበቁ batch ኦች ነው። በጣም እሳት እሳት ልጆች ነበሩ።
እነ
Top 10። ናሆም አለ፣ ጸደይ አለች፣ ፍንጭቱ ልጅ።
ፔሪ ማን ነበረች? ፔሪ የምትባል። ፔሪ ነው ስሟ።
ፔሪ ሳትሆን በኋላ ቅድስት ናት፣ ክርስቲና ትዝ ይልሻል? ክርስቲና።
Yeah፣ እኮ ገና እንግሊዝኛ የምታወራ ምናምን ነው።
እንግሊዝኛ የምታወራው ልጅ።
የፍፄ favorite actor።
በኋላ እንደውም ከነ መሳይ ጋር የሆነ sitcom ነገር ምናምን ሰርተዋል ከነ አሌክስ ጋር ምናምን።
ሰርተዋል? Okay፣ አዎ።
እነሱ batch በአጠቃላይ በቃ በጣም የት ይደርሳሉ የምንጠብቃቸው።
ምን ሆነ መሰል ማልዳ ሁለት ሶስት ዙር ሄደና ሰዎች በጣም በቃ talent ያላቸው ሰዎች popularity ውን እያገኘ መጥቶ ምናምን አቅም ያላቸው ልጆች በደንብ መጡ። Mass audition ላይ አንቺ የጣልናቸው እኮ ብዛታቸው እኮ ይዘገንልሽ። በጣም ማአት አቅም ያላቸው ልጆች አሉ።
ብዙ ሰው ነው።
ውድድር የሚያስጠላሽ እሱ ነው። ይህ ደግሞ ተስጦ አይደል? Fear ህን control ማድረግ training ይጠይቃል።
የማይፈሩት ናቸው መጀመሪያ የሚያሉት።
የማይፈሩት ሄዱ እንጂ እኔ ሁሌ እላለሁ የመጀመሪያው ዙር ላይ ምርጦቹን ይሄኔ ጥለናቸዋል እላለሁ።
አዎ፣
ምክንያቱም ፍርሃቱ ሽባ አድርጎ ያስቀርህና አሁን ዝም ብሎ ስለለመድ ነው እኮ ነው እንደዚህ የምናወራው።
አዎ።
Mic ኡን ምኑን ምኑንም life እንጀራችን ሆኖ ነው ዝም ብለን ምንም እየተጫወትን ያለ ነው እንጂ አዲስ ሰው ብታመጣ እኮ ይህን ካሜራ እያየ ምላሱ ጉሮሮ ውስጥ ገብቶ እግሩ እጃ ጋር
ይጠመጠምበት እሷ።
ወይ ጋሽ ስዩም ፊት act ማድረግ፣ ጋሽ ስዩም ኖሮ ከዛ ሙሉ አዳራሹ በሞላበት act ማድረግ ለእኔ በጣም big deal። ድርርም ብዬው ነው የሄድኩት። እኔ አልተወንኩትም። By the way ድርርም አልጨረስኩትም ሁላ።
እንዴ ኧረ እንትኑ ራሱ አንዳንዴ አዲስ environment ሁላ ሲሆን መጀመሪያ ሰሞኑን ምናምን እንደዚህ ካሜራ ምናምን መቅረጽ ካሜራ ላይ ምናምን መሆን ስጀምር የሆነ ቀን የሆኑ ሰዎች ጠሩኝና ማስታወቂያ ነው ምናምን ብሎ ሶስቱ ልክ ካሜራ መብራት ምናምን እዚህ ጋር ምናምን ሲያደርጉብኝ በቃ እኔ እያላበኝ ነው ረስቼዋለሁ የምለውን ነገር ወይኔ ጉዲ ጀመርኩ።
እንዴ ያልባል።
ይሄ ስራ ለእኔ አይደለም ምናምን ቶሎ ጨርሰህ ውጣ።
አዎ፣ እንደዛ ትላለህ። ሲጀመር እኔ ለዚህ አይደለም።
ወይ ወደ ቤት አዎ። ወይ የሆነ አሞኛል ብያቸው ወደ ቤት ልሂድና ተዘጋጅቶ ይምጣ ድጋሚ ምናምን እያልክ ታስባለህ።
ከዛ ይሄ ደግሞ ምን መሰለህ፣ ይሄ በቃ dream የምታረጊው ለአመታት ያለምከው በቃ አሁን ተሳክቶልኝ እዚህ ላይ cast ተደርጌ ምናምን ብለህ ነው የምታስበው። ከዛ pressure አለው፣ እነ ፍፄ ፊት እነሱ ፊት መቆም የሆነ እንትን አለው። ዜሮ ነው የምትገባው፣ በቃ ዜሮ።
ዱቄት ነው የምትሆኚው። አይ ነው።
ከዛ ካሜራ አለ። ኧረ በስመ አብ።
ማያ አለች።
ማሂ እኔ by the way በጣም አንቺ ብትኖር ይሻለኝ ነበር። By the way እውነት ማሂ ትሻላለች። ይሄ like ብወድቅም መውደቄን በስነ ስርዓት የሚያስረዳኝ አላ፣ ይሄ harsh ባልሆነ ወይ የሚነግርሽ አላ፣ ይሄን ይሄን አሁን አሌክስ በጣም የሚመቸኝ አዎ ማትበይ ብሏታል፣ ግን የነገራት imagine አርጊ እሺ at least ገብተሽ ፈልገሽ አተሻት ምናምን በይ ነው አይደል?
ማቤ
ይሄ አሁን የሚገባ ቋንቋ እኮ ነው። ከፍተሽ ገብተሽ ትፈልጊያታለሽ፣ ገብተሽ ልክ ስትመጣ የሆነ ግድል የሚያደርግ ነገር I understand።
እውነት።
በጣም ብዙ ሰው ነው የሚያዩት ምናምን። እኔም ልክ አልነበርኩም፣ ግን በስላት በጣም pressure አለ በጣም።
በጣም።
እሺ ቆይ ወደዛ እንሄዳለን።
እንመጣለን።
እኔ በጣም ሰፊ ወሬ ይመስሉኛል የማልዳ ኮከቦች።
የማለዳ በጣም ነው። ከኮተቤ ከተመረቀች በኋላ ወዳለው እንሂዳ።
እሺ ተመረቅሽ፣ ከቤተሰብ ጋር በቃ በጣም peace ሆነ፣ ሰየው ነው።
ከዛ ልክ የተመለሽ ሰሙ ምናምን የመጀመሪያ ሳምንት ምናምን እንዴት ነበር?
ምን ቤት? እኔ እኮ ድሮም አልሄድኩም።
ከአባትሽ ጋር ምናምን?
አባቴ በቃ አባቴ when he hugs you, he hugs you፣ በቃ life ቀጠለ ማለት በቃ እዛው ጋር ነው። አልተጣላኝም እኮ በቃ ይገባ የለ like በቃ ለእሷ ነው አለ፣ እኔ ለእኔ አይደለም። ልጇን ብላ ልጅ እንዳትሆን ነው፣ ቤት ውስጥ ልጄ ተሰብራ እንዳትቀር ነው ልጅ ወልዳ ተባለ። ከዛ ቤት ስመለስ
ትልቅ ነገር ነው ያደረጉት by the way።
በጣም። ከዛ ሽማግሌ ተላከና ድል ባለ ሰርግ የልጄን አባት ጋር ተጋባን።
ማያ ገብተሻል?
እንዲ ያው ቢቢ ተብሏል።
ከዛ ቆይ ስለዚህ እነዛ 2 ሳምንቶች relationship ውስጥ ነበራችሁ ወይስ እንዴት ነበረ ከልጁ ጋር?
ከልጄ አባት ጋር like በቃ እኔ ከቤት ተባረርኩ። Class የገባው ነበረ። በቃ ትምህርቴን ልማር አልኩ። ትምህርቴን መጨረስ ብቻ ሆነ ጉዳዩ። እሱም field ነበር ወጣ ምናምን። ከዛ ቁጭ ብዬ ሳስበው it's not my life። ልጅ ወልደህ ልጅ deserve ታረጋለች። Like ቤተሰቦችን መከበር አለባቸው። Like ምንድን ነው ማለት በቃ so ተሰብስበን ብንኖር ይሻላል የሚለውን ሀሳብ እኔ አመነጨው ለልጅ አባት። So ለመኖር ሞከርን፣ ተጋባን ድል ባለ ሰርግ።
አለ በተባለ ሰርግ።
በሶስት limo ምናምን።
በቃ አለ በጊዜው አለ በተባለ ሰርግ መልስ ቅልቅል ተብሎ እንትን አጃቢዎች እንትን ቤት ይገኛሉ የምትለዋ ካርድ ትዝ ትልሻል? በእሷ ካርድ ታትማ thank you card ያኔ ብርቅ ነበረ። ሁሉን ያዘጋጀው ግን እግዚአብሔር ነው የሚል መሪ ቃል ያለው የሰርግ ካርድ። So ተጋባ፣ መኖር አልቻልንም። 2 አመት ኖርን። ከዛ ተለያየ። ከዛ እኔ አቃቂ አስተምር ነበር ምናምን፣ ያኔ elementary አስተምር ተመደብኩ።
በዛ 2 አመቱ ስራ ጀምረሽ ነበር?
በቃ እኔ መንግስት ያኔ ኮተቤ እንደተመረቅ የክረምት ደሞዝ ይከፍላል።
የክረምት ደሞዝ ማለት ነው።
2 ወር ያላስተማርክበትን ደሞዝ በ390 390 ብር።
እልል ያለ ብር እኮ ነው።
740 ብር፣ 780 ነው ምናምን ብር እንደዚህ በደስታ አስበዋል። ሐምሌ 10 በተመረቅ በ15ኛው ቀን ነው በ20 ቀን ደሞዝ የ2 ወር ተከፍሎ።
ያበደ ነው በጣም።
በጣም ያበደ ነው። So ስራ ጀመርኩ። ወዲያው ሽማግሌ ተላከ። ጥር ላይ ምናምን ተጋባን። So ተሞከረ ለመኖር፣ እንደ እኔ አልሆነልኝም። I think
ያላስማማችሁ ነገሮች ምናምን አጋጣሚዎች?
እኔ አሁን ብትጠይቀኝ እውነት አላውቀውም። ማለት ረዥም ነው ማለት አሁን የእውነት ልጅነት ይመስለኛል። አሁን ብጠይቅ ልጅነት፣ ready አለመሆን ማለት ትዳር is ሌላ በጣም commitment የሚጠይቅ፣ maturity የሚጠይቅ፣ understanding የሚጠይቅ፣ ህልምህን ሀሳብህን ጨርሰህ የምታደርገው ነገር እንጂ like ተመርቀህ ልጅ ስላለ ስለተጋባ ቤት ውስጥ ሆነ መኖር ከባድ። Which is ለምሳሌ economically ያዘመኔ ማለት በደንብ ለመኖር መኪና ላይ በር ቆሞ ምናምን ምናምን ግን አይደለም ማለት ደግሞ ያደግክበት ደግሞ አለ አንተ like economically secured መሆን የኔ ጥያቄ አይደለም። Something እኔ ራሴ ምን እንደምፈልግ አላውቀውም ነበር። የሆነ novel writer መሆን የሆነ ውስጤ የሆነ energy አለ። ይኸው ዝም ብሎ አሁን ዛሬም አለ እኮ that energy። የዛሬ ዓመት ደግሞ አስቡ ከባድ ነው።
የሆነ dream የምታደርጊ ህይወት
አለ የሆነ realize ያልተደረገ መሆን የምፈልገው አንድ ትልቅ energy አለ ውስጤ። So ያንን አፍኖ ሚስት ማድረግ ትንሽ ለራሴም ከባድ ነው። ለራሴም ይሄ በቃ is it life አልኩ። I think በቃ ማለት ዝም ብሎ ትበላለህ፣ ትጠጣለህ፣ ታሳድጋለህ፣ አቃቂ ትሄዳለህ፣ አማርኛ አስተምረህ ትመጣለህ ምናምን ማለት የማይሆን ነው። So በቃ ለመግባባቱ መጣ ምናምን so ተለያየ። እንደተለያየን
ወንድ ሴት የመጀመሪያ?
ሴት። እሷ already ተወልዳ 3 አመቷ እኮ ስንጋባ ልጃችን የ3 አመት።
ከዛ 5 ዓመት ሆኗታል ማለት ነው።
ከ father ጋር ሳታወሩ ነበር የቆያችሁት?
No፣ ስመረቅ 2 አመት ሆናት። 2 አመት ልክ ወለድኳት እስክትመረቅ ሁለተኛ አመቷ ሆነ።
ዓመት ቆያችሁ?
ስንጋባ በአመቱ ተመርቄ 3 አመቷ ሆነ እሷ። So 4 5 አመቷ ሲሆን ተለያየም ማለት ነው። Which is እሷ እስከ 3 አመት የት ነች? እናትና አባቴ ጋር ነው። እናትና አባቴ ናቸው ያሳደጓት። እኔና አባቷን እንደዚህ ነበር የምታየው ማለት ብዙ አምጥተው ጥለዋት ነው እንጂ which is እኔም የለውም አላሳደግኳትም።
እነዚህ ሰዎች
ራሱ አብሬያት ቢሆን ኖሮ attachment ኡ ይኖራል። እኔም የሆነ ቀን የመጣሁት በሳምንት አንድ የሚመጣ የሆነች ልጅ ነበርኩ። So weird ነበር ለእሷ ወደ ቤት መመለስ በጣም success story ነበር። ወደ እናትና አባቷ እንደተመለሰች ቁጠረው። እኔ ተለያየን፣ ሰኔ ተለያየን። እኔ መስከረም ዩኒቨርሲቲ ቲያትር መማር ጀምሬያለሁ።
የፈጠነ በዲግሪ ፕሮግራም።
የፈጠነ የማታ ኮፍዬን አርጌ ጂንሴን አርጌ ከሚስትነት እንደገና ወደ አደገኛ ቦዘንነት፣ ያኔ አደገኛ ቦዘኔ የሚባል ቃል ነበር።
የዛኔ በጣም ነው የነበረው። በስመ አብ።
በቃ ትምህርት ቤት የገባው በስመ አብ እንዴት enjoy አርጌ ዲግሪን
የእነማን batch ነሽ?
የነ እንዳለ ጌታ።
ከበደ?
አ፣ አንድ ክፍል ነው የተማረው።
እንዳለ ጌታ ከበደ። ኧረ እባክሽ።
ያጸደ ልጅ አንዱ አለም።
ያጸደ ልጅ ማን ነበር?
አንዱ አለም ያጸደ ልጅ ዶክተር አንዱ አለም።
አይ አላውቀውም።
ወይኔ እኔ አውቀዋለሁ በስም አውቀዋለሁ።
እንዳይቀየምሽ።
ውይ ይቅርታ፣ ስሙ አዲስ አልሆነብኝም።
እሺ። ያጸደ ልጅ። ከዛ እኛ ክፍል እነ ሰለሞን ነበር፣ አሜሪካን ያለው እሱ አሁን ደቦል፣ ሰለሞን ደቦል ካወቃችሁት፣ አንቺ ክብረ አለም like ገመና አዘጋጅ ነበረ። አሁን ፋና ኢሳያስ አለ። አይገርምም? በቃ እኛ ቀጥታ ዲግሪ ነው የገባነው። እነሱ ዲፕሎም እዛው ተምረው ዲግሪ እዛው ጀመሩ። እኩል batch ላይ ነው፣ parallel batch ላይ ነበረን። እነ ሚኪ ሚሊዮን ምናምን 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 እዛው batch ላይ ነበሩ።
እነ ሚካኤል ሚሊዮን።
አዎ።
እሺ።
አብሮሽ ዳኛ የነበረው።
አብሮኝ ዳኛ የነበረው እሱ batch ላይ፣ እዛ batch ላይ ነበር። So ጥሩ batch ነበር ማለት Energetic የነበረ giant ምትሉ።
በጣም አሪፍ።
ከዛ በኋላም አልመጣም ዩኒቨርሲቲ ውስጥ እንደሱ አይነት batch። Really big የሆኑ production ኦችን ነው የምንሰራው። ፉክክር አለ። እኔ 2 ዓመት አስተማርኩና ሶስተኛው ዓመት ላይ አያዋጣኝም ብዬ ማስተማር አቆምኩ። 4 ኪሎ ትምህርት ይሻለኛል ብዬ ዩኒቨርሲቲ library ነው ማድረው።
ትምህርት ይሻለኛል።
4 ኪሎ የሆነች ቤት አለች። አንድ ጓደኛ የሰጠኝ
4 ኪሎ የቱ ጋር፣ የቱ አካባቢ?
4 ኪሎ አሁን ሁለተኛ ፖሊስ ጣቢያ የተሰራበት ፈርሶ ሁለተኛ ፖሊስ ጣቢያ ጋር ነበር። ያ አሁን እንትኑ ያለበት ክፍለ ከተማ ያለበት ቦታ ጋር ሁለተኛ ፖሊስ ጣቢያ ምናምን ነበር።
እ እ እ
እዛ ጋር የሆነ ሙዚቃ ቤት ምናምን ምናምን ሆቴሎች ነበሩ። በዛች እንዲች ገባ ብለህ አንድ ክፍል ቤት ሰጥቶኝ ሄደ። እዛ ነኝ። 5 ኪሎ ነው class ኣችን። Walk አድርጌ 5 ኪሎ እመጣለሁ። Class ኤን እማራለሁ። ቤቴ ነኝ። ከዛ library ነው ማድረው። በጣም በቃ በጣም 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 አሪፏ ተማሪ ምናምን ሆኜ ዲግሪን ጨረስኩ ማለት ነው።
ሲሳቅ ትዝ ይለኛል። ቲያትር ተማሪዎች አድረው ሲያጠ እዩት እዩት ለመተወን እኮ እዩት እዩት
ጠዋት ተነስቶ እኮ እማሊ
እማሊ።
በጣም ነበር የሚደገጠው እኮ።
አዎ፣ ውይ በጣም በጣም።
Dedication ያው ፍቅሩ ያለው ሰው ነው የሚያውቀው እንጂ ወተሽስ ምን ያህል አሁን ያበላኛል ብለን እናስባ። ሁሉም በማለት ማለት ይቻላል ለፍቅር ነው እንጂ ያን ያህል ገንዘብ ኖሮት ነው ምናምን ብሎ calculate አድርጎ ማንም እንደማይሰራው እርግጠኛ ነኝ። አዎ።
እውነት I think ለምን መሰለሽ፣ ሳይማሩም ገንዘብ ያገኙበት አግኝተውበታል። It's not that መማሩ አይደለም ገንዘብ የሚያስገኝሽ። እድል ካለሽ ብዙ እስቲ እንቁጠር የተማረ popular
ጥቂት።
ጥቂት። More ያልተማሩት ናቸው which is ኢንዱስትሪውን ወጥረው እና ገትረው የያዙት። ማለት ትልልቅ የምናላቸው በጣም የምናከብራቸው actor ኦችን በል ዳይሬክተሮችን በል ምናምን በል እንደው በኋላ shame ከያዛቸው እስቲ የሆነች ዲፕሎማ ላኩልን ይሉና ከውጭ ያስመጣሉ እንጂ።
እዚህም አብዛኞቹ famous ሲሆኑ የሚማሩም አሉ። At least ጊዜ ይስጣቸው። እሱም አንድ ነገር ነው፣ ግን በእግዚአብሔር ቸርነት ነው።
እንትን አለ ተምሬ ሆነዋለሁ የምትይው ነገር አለ የእድል።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
ከረብ ከረብ ምናምን ስትል ሰምተህ ታውቃለህ? ኒኪ ሚናጅ አላስፈላጊ information ነው ግን ከረብ ከረብ አድርጎ
ይቺ ማናት? ይቺ ሴት ማናት?
Subscribe ቦታ ይሄ
Subscribe እያደረጋችሁ guys፣ በጣም subscribe እያደረጋችሁ ነው። በአጭር ጊዜ ታላቅ ተቀባይነት ያገኘው ይህ ፖድካስት በእናንተ ስፖንሰር እየተደረገ
ከኢትዮጵያ ጫፍ እስከ ጫፍ ታላቅ ተሰሚነትን ያገኘው ብቸኛው።
እንዴ ኧረ ባለፈው ያልነገርኩሽ እየሄድኩ መንገድ crowded ላይ የሆኑ ትልቅ ሰውዬ ምናምን ወቸው ጉድ ምናምን ገርሞኝ በጣም ትልቅ ሰውዬ ጋሽዬ እርሶ ያዩኛል ምናምን አልኳቸው። እግዚአብሔርን ጋሽዬ እያዩ እኮ ነው የሚመስሉት።
Normally ለወጣቶች ነው target audience ኦቻቸው።
አይ ወጣት ነው ይመስለኝ ነበር እኔ። ከዛ ግን ትልቅ ሰዎች
በቲቪ ምናምን ያዩታል። 17% ሰው ይዞ በቲቪ ነው የሚያዩ። 17% በጣም ብዙ እኮ ነው።
እኔም በቲቪ ነው የማየው።
እኔ ቲቪ የለኝም።
ቲቪ ስለሌለ
ግን የምር በጣም ብዙ expect ማላደርጋቸው ሰዎች ትልልቅ ሰዎች ሲያዩት አጋጥሞኛል። ከዛ ደግሞ ስማችን ቀረና ወቸው ጉድ ነው የምንባለው።
አሁን መንገድ ላይ በረከትናን አይሉኝም። ወቸው ጉድ።
I'm expected
አዎ፣ እኔ ዮዚናን አይደለም ከረብ ከረብ እያሉ ነው።
አንተ ስምህን
ምንም ከረብ ከረብ እያሉ ነው።
ዲጄ ምናምን አደርጋለሁ ሌላ ጊዜ ማለት ከዚህ ውጭ። ከዛ ስወጣ ምናምን ከረብ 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 ምናምን።
ዲጄ ላይ ዲጄ እያደረክ ነው ከረብ ከረብ የሚል።
እረፍ።
ታዲያ
እሱ ይደብራል።
እና
Anyways, ምንድን ነበረ?
ትምህርት ቤትሽ ጋር ነበረ።
I think
እንዴ I think እሺ ተይው በቃ ተይው።
አይደለም።
I think therefore I am አላለች።
Friends ን ወደ ኢትዮጵያ ተርጉመ ነው ተርጉመሹ ተርጉመ ነው ማንኝ እኔ ተርጉመሹ እየሰራሹ ጀምረሹ እንደነበር አውቃለሁ። መሀል ላይ ፕሮጀክቱ እንደተቋረጠ አውቃለሁ። ስለሱም ንገሪ።
ውይ፣ Friends is adapt ማለት መውጣት ያሉባቸው የኛ story ያልሆኑ ነገሮች አሉት። Almost ወደ 600,000 ብር አውጥተን ስቱዲዮ ሁሉ ገንብተን ነበረ። ከዛ casting ተጀመረ። Casting ተጀመረ። ስቱዲዮ expensive ነገር። ከዛ የመጀመሪያው ከእንትና ጋር አወራሁት፣ like ዩኒፕሲ ጋር አወራን። ዩኒፕሲ ቲቪ ላይ ሊገባ so በቃ ቶሎ ስሪውና እንጨርሰውና ምናምን ብሎኝ ዩኒፕሲ ላይ ገና አልጀመረም ነበር ዩኒፕሲ ራሱ ያኔ እንዳሁን። ከዛ ነፍሴ በሳምንቱ ነው ምናምን ራሱ Friends ን ማስተላለፍ ጀመረ ማለት ነው። እንግሊዘኛው ራሱ ራሱ እንግሊዝኛው እና what the hell ማለት አውርተናል፣ ማለት informally ነው ያወራነው።
ራሱ ራሱ Friends ን።
ከዛ casting በጣም ማለት Friends ን ከነካሹ በደንብ ነው መንካት ያለብሽ። ማለት ዝም ብለህ የምትዳፈረው አይደለም። Every በተለይ እኛ generation ላይ Friends ን ሁለቴ ያልገረባለ እንዴ ከአንዴ ምናምን
ሁለቴ ሱስ።
አንዴ ያየሁት።
በቃ ሱስ ነው። እና እሱን አምጥተሽ adapt አድርገሽ ሰርተሹ acting በጣም ካልተጠነቀቅሽ character ኦች በጣም ስለሚታወቁ በጣም ቆርጠን የምናወጣቸው የዚህ የ homosexual ኡ ጉዳይ ምናምን ማለት ነገሮች አሉ ከኛ culture ጋር totally የማይሄዱ። እሱን adaptation ኑን በአግባቡ ካልሰራሽ ምናምን እሱን ሁሉ ሰራ ተሰራ script ኡ።
Script ኡ እንደዚህ ነው የሚገለበጠው።
አዎ፣ አይ character ኦቹን እናውቃቸው የለ፣ እነሱን character ኦች more ወደ እኛ ሀገር እናመጣቸውና ግን እኛ ሀገር story ላይ adaptation ኑ ወደ ምን ይሆናል መሰለ፣ ምክንያቱም እኛም እንደሱ አይነት ታሪክ አለ። በተለይ እዚህ ዘመን ላይ ቤት ተጋርቶ መኖር ምናምን በጣም በቃ አሁን አሁን ዛሬ ላይ ያለችው፣ ያኔ ምናልባት ድሮ እንደምንም ሰው ተቸግሮ አንገት ማስገቢያ የራሱን ቤት ያገኝ ነበር። አሁን አይቻልም። ለአምስት ለስድስት ካልተከራየ ብቻ ነው የማይሆኑ lifestyle ኡ ራሱ ምናምን። እና casting በጠበጠኝ። በቃ አሁን Friends ላይ በጣም ቆይ ቆም ልበል ያልኩት ወይ ምክንያቱም ወደ 200 ምናምን ነው episode ኡ። እኛ 100ም አድርገን ልንጨርሰው እንችላለን፣ 200 ልናደርገው እንችላለን። ግን casting ላይ እነኝኞቹን casting ኦች የሆኖቹን ሴቶቹን casting ኦች አግኝተሽ ጨርሰሽ ምናምን ምናምን rehearsal ጀምረሽ እነኛኞቹን ስትሰሪ ወንዶቹ እንትን አልመጣም ትባያለሽ። የእንትናን character አግኝተሽ እንትናን ስትይ፣ ምክንያቱም እንደፈለግሽ አዳዲስ ልጆች አምጥተሽ ለማሰራት ልደፍረው አልፈለኩም። በጣም talent ያላቸው ታዋቂ አቅሙ ያላቸው ልጆች ነበር collect ያደረኩት።
አዲስ ፊት አይደለም።
አዲስ ፊት አይደሉም። አዳዲሶቹ ፊቶች የ acting talent ኣቸው አሁን ለምሳሌ ልጆቼ ጋር ሰራዋለሁ ብዬ ነው። አሁን already ያለ ስቱዲዮ ተገንብቷል እኮ። ስለዚህ አሁን አዳዲስ ፊቶችም ቢሆኑ የ acting አቅማቸው እዛ ጋር የበቃ፣ ምክንያቱም በሙሉ ስታያቸው character ኦች ናቸው። Really የ acting ውጤት ነው Friends። So አሁን ግን ማስተምራቸው ልጆቼ አዳዲስ አድርጌ risk ኡን ወስጄ፣ ለምን acting ኡን በደንብ እየቀጠቀጡት እየሰሩት ስለሚመጡ ካሁን በኋላ በደንብ ስለሚችሉት እዛው ቤት ውስጥ የሚሰሩት አንዱ ፕሮጀክት ሆኖ እንዲቀጥል ቆይ አስተምሬ አብቅቼ ያበቃቸውን ልጆች ወደ production ኑ ከታለሁ ብዬ ነው hold ያደረኩት Friends እንጂ I already ብትመጪ ቢሮ የ Friends ስቱዲዮ ሙሉ ካፌው አልቀረ፣ የሴቶቹ ቤት፣ የወንዶቹ ቤት፣ ኮሪደሩ ሳይቀር፣ ሽንት ቤቶቹ ሳይቀሩ ተገንብተዋል።
እኔ ስቱዲዮ ገንብታለች ሲባል እንዴት ነው cast ያልተደረግኩት ምናምን ብዬ ቡራ ከረዩ ስና ትዝ የሚለኝ። ግን በጣም በቃ እያሰብኩት የነበረው በጣም የ Friends fan የሆኑ ሰዎች በተለይ
አይለቁኝም። ከነካሁት በቃ እሱ ስለገባኝ ነው።
አይለቁሽ።
በደንብ ካልሰራሽ
መስራት በጣም ቀላል ነበር። መስራት ማውጣት በእኛ ቤት ካሜራ editor ምናምን እኛ ቤት በነገራችን ላይ 13 ክፍል በ70 ቀን እንጨርሳለን። ብርቃችን አይደለም። 24/7 ነው የሚሰራው። የ production essence ኡ አለ። ምግብ ቤቱ ጋር ነው ሰውየው፣ ኬቱ ጋር ነው የሚመጣው፣ editing ኬቱ ጋር ነው። በደንብ የሆነ የለመደ በኋቃ የለም፣ ልክ ዱቄት ስከችበት ኩፍ እንደሚያደርገው just like that production አሉ። በቃ በመኖር የምር ደማቸው ውስጥ አጥንታቸው ውስጥ ያሉ production crew አለ። So መቅረጽ ቀላል ነው፣ ማውጣትም ቀላል ነው። ግን really ማለት እንደ አንቺ Friends ን frame ኡን እኮ ስታየው frame ውስጥ የታጨቀው የእቃና የ decoration እኮ ብዛት እኮ ለአንድ frame በጣም ነው የሚገርምሽ። አይናችን ላይ የተሰራው ምትሃት በጣም ተጨንቀው ነው የሰሩት። So እንደውም አንድ ፈረንጅ መጥቶ ድፍረቴን ያደነቀው፣ የሆሊውዱን ያውቀዋል ማለት ፊልም ውስጥ ያለ ሰው ነው ምናምና የ Friends ን ስቱዲዮ እኔ በአካል ቦታው ላይ ተገኝቻለሁ እና ማለት እንትኑ ነው አይ ነው እንዳላመጣው ታውቃለህ እኮ አምጥተሽዋል እያለኝ አይደለም፣ ማሰቤ መድፈሬ ራሱ በጣም appreciate አድርጎ ምናምን ሄዷል። እና አለ still ስቱዲዮ ቤቱ ተገንብቶ አልቋል። እቃዎቹም ተገዝተው አልቋል። ምንድነው actor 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 ምን committed የሆነ actor ለመሰሽ ከጀመርሹ የኛ ሀገር acting ክፋቱ ልትቀይሪው ነው ቀጥሎ እንጂ እንዳየው ነው። 13 ክፍል አንድ ወር ህይወቱን ካመሳቀለ በኋላ አሁን የሚቀጥለው ወር ሲሉ ትንሽ ይከብዳል። Life አለ፣ የቤት ኪራይ ያለብህ ምናምን ምናምን።
አይለመደኝም ነው ያልኩት ከዚህ በኋላ።
Season two ስትባይ ራሱ ያቅለሸልሻል።
ይሄ 100 ምናምን ነው ገብቶሃል።
ከዚህ በኋላ
ወዶት committed ሆኖ enjoy እያደረገው life ን ሰጥቶት የሚመጣ ሰው ካልሆነ እኔ የመረጥኳቸው cast ኦች ትንሽ
በቃ life ን ሰጥቶ እዛው ተቀምጦ ኖሮ ምናምን ነው መስራት ያለበት።
በቃ ሰው ልጆቼ ግን እሱን ያደርጋሉ። ተማሪዎቼ for sure።
Hungry ከሆንሽ ደግሞ ታደርጊዋለሽ።
ከታች የሚመጡ አዳዲሶቹ ልጆች በደንብ፣ ምክንያቱም ያንን ስራ ሰርተው ጨረሱ ማለት become somebody፣ so በደንብ ነው የሚያደርጉት።
So ይሄንን so የአንቺን ትምህርት ቤት ወይ ለመማር የሚፈልጉ ሰዎች location ኑ እንዴት ነው የሚያደርገው?
እንዴት ያገኙሻል?
እንዴት ነው የሚያገኙሽ?
ሚሽካ ስቱዲዮ ቻናል ላይ አለ። በተረፈ like ሚሽካ ስቱዲዮ።
ምን ቻናል ላይ? ስለዚህ ሚሽካ ስቱዲዮ ቻናል እዚህ ጋር እናስቀምጠው ስቱዲዮ እንቀባበለው እንዴ?
እሱ አለ። አዎ፣ እዚህ ጋርም አለ። ከዛ ስልክም እናስቀምጥላቸዋል። የትምህርት ቤቱ ስልክ አለ።
የትምህርት ቤቱ ስልክ እዚህ ጋር አለ። So መማር እንፈልጋለን። ከዛ በኋላ ሌሎች ትምህርት ቤቶች እያስከፈሉኝ ነው፣ እኔ የምከፍለው ብር የለኝም ምናምን የምትሉ ሰዎች ያው በቃ ያው አስተምራችኋለሁ እያለቻችሁ
ከምስኬ ዞና ፊት ለፊት ያለው ህንጻ የመጨረሻ floor።
ምንም ቢከፍሉም ቢሆን ይምጡ፣ መክፈልም እየቻሉ።
እከፍላለሁ ችግር የለውም እየከፈልኩ መማራለሁ የሚሉ ከሆነ ኑ እናንተ።
ክፍያውን deposit አድርጉና ማሂ ጋር ደግሞ ሄዳችሁ ተማሩ።
ወዴት ነው?
ወደ ወቸው ጉድ ያስገቡት ወይ ክፍያውን አይሻልም?
እዚህ የኔን account አስቀምጥላችሁ።
ኧረ በስመ አብ።
At same time ይህንን ማለት ትምህርት ቤት support ማድረግ የሚፈልግ anybody፣ ምክንያቱም social media ው ላይ አገራቸውን የሚወዱ አገራቸውን እኔ በነጻ ሳስተምራቸው አንድ የተነሳሁበት ዓላማ ምንድን ነው?
አዎ።
ሀገራቸው እንደምትወዳቸው የሚያስብላቸው ሰው እንዳለ እንዲያውቁ፣ like በትምህርት ያጡትን ክህደት መማር ሲችሉ፣ ሰው መሆን ሲችሉ፣ መአት bright mind ያላቸው ልጆች ወድቃቸዋል 12ኛ ተብሎ እንትን discourse ተፈጥሮባቸው ቁጭ ሲሉ ክህደት ነው የሚሰማቸው። At same time ግን አንስተን ደግሞ እኛ ኑ ትችላላችሁ፣ ታውቃላችሁ፣ እናንተን አይደለም ከእናንተ እንደናንተ የወደቁትን ምናልባት እኔ 100 ልጆች ባስመርቅ 93% almost ስንት ሚሊዮን ተማሪ ነው የወደቀ። 93% ከሆነ imagine ሰው ያን ሁሉ ለዛ ሁሉ ተማሪ ምሳሌ የሚሆኑ ማለት መብቃት መቻል የሚችሉ አርአያ ሊሆኑ የሚችሉ ልጆችን የመፍጠር ብዙ ወጣቶችን የማፍራት፣ ምክንያቱም social media ላይ ደግሞ መጥተው እነሱ peer ኦቻቸውን ሲያስተምሩ ሲያበቁ የተለያየ engagement ውስጥ ገብተው ዲስፕሊን እንደሆኑ ማለት አሁን social media ላይ የምናየው አሪፍ ነገር እንዳለ ሁሉ ደግሞ ዋልጌው ምኑም አለ። ከኛ ጋር ግን professionally ሰልጥነው ወጥተው ለነገ ወጣቶች ደግሞ የበለጠ መንገድ የሚያሳዩ bright የሆኑ ልጆች መስራት ስለሆነ በማናቸውም መልኩ በጉልበት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ የቤት ኪራይ በመክፈል ሊሆን ይችላል፣ 10 ልጅ ተማሪ በመያዝ ሊሆን ይችላል። ትምህርት ቤቱን ማገዝ የምትፈልጉ ሰዎች እባካችሁ አግዙን እንላለን። Like at the end of the day ወይም comment ላይ የልጆቹ ደግሞ testimony what they got፣ ምንድን ነው የሆኑት፣ እዚህ ጋር መጥተው ምንድን ነው የተማሩት የሚለውን ነገር
ይቻላል።
ይቻላል።
እሰይ። So እዚህ ጋር በምታገኙት ቻናል የገባቸው ያሉት content ኦች check አድርጎ ስልክ ቁጥርም እናስቀምጣለን፣ location ም እናስቀምጣለን። So የገባችሁ check አድርጉ።
Thank you። ዋናው ልጆቹ ደግሞ ኑ፣ መማር የምትፈልጉ ልጆች እኔ አስተምራለሁ፣ fully አስተምራለሁ። በጣም አሪፍ አሪፍ አስተማሪዎች አሉ። እኔ personal ጉዳይ ነው ይሄ ትምህርት ቤት personally ጉዳይ ነው። So please ኑ። እኔም አርጅቼ ምናምን አሮጊት ሆኜ እሱ እኮ ነው ያስተማርኩት ልጅ ነው ምናምን ማለት እፈልጋለሁ። That's my dream, so please come።
ሌላ ማለት የምትፈልጊው ነገር ካለ ሳንጠይቅሽ ቢጠይቁኝ ብለሽ ሳንጠይቅሽ የቀረው ነገር ካለ?
ጓጉቼ ጓጉቼ የቀረሁት?
አዎ። እኔ እንዲያውም ብዙ ስለ ልጅሽ አዲስም ልጅ ወልደሻል። ትንሽ ልክ ልክ የምትል ልጅ አለችሽ። ስለ ልጆችሽም አላወራሽም፣ ግን ማለት የምትፈልጊው ነገር ካለ መጨረሻ ላይ።
ብዙ ነው። አይ እሱን ከነካ ነው ማለቂያ የለውም።
In a nutshell.
ልጅ ውለዱ፣ ሰው ልጅ ልጅ ይውለድ የሚል ቆንጆ ምክር አለኝ። Because በልጆችሽ የምታገኘውን ደስታ በምንም አታገኙ። ማለት ምንም ማለት famous ም ሆኜ አውቃለሁ፣ ብዙ ብሮችም ኖረውኝ ያውቃሉ። ትምህርትንም አውቀዋለሁ ጥግ ድረስ፣ ለንደንም publish ሆኛለሁ ምናምን። ማለት የሰው ልጅ achievement ያላቸውን ነገሮች ሁሉ achieve አድርጌያቸው ተደስቻለሁ። ግን ልጆችሽ በየቀኑ ጠዋት ስታያቸው የሚሰጡሽን ደስታ የሚያህል true ደስታ የለውም። እና የሰው ልጅ ባይቀርበት እላለሁ። ልጅ የሚባለው ማለት አይምሰላችሁ፣ ልጆች የራሳቸው እድል አላቸው። ልጆች የራሳቸው ነው። እውነት it's not that ገንዘብ ልጅን አያሳድግም፣ ሀብትና ድህነት አይደለም። ግን ልጆች የራሳቸው ደግሞ ይዘው ድሮ አባባል ነበር ይመስለኝ ልጆች የራሳቸው እድል አላቸው፣ የራሳቸውን ይዘው ይመጡ። No, life style ኡንም የራሳቸው ነው። ልጅ ስንወልድ እንደ አዲስ እኛ ራሱ እንወለዳለን። እኛ ራሱ እንደ አዲስ አስተሳሰባችንም life ኣችንም እየተቀየረ ይሄዳል። እና እኔ እግዚአብሔር ተፍቶኛል። እንዲህ ሊያመልጠኝ ሲል ነው መጨረሻ የወለድኩት። ግን በልጅነት ደግሞ ቢሆን more I know በልጅነቴ ወልጄ ትልቅ ልጅ አለች፣ ዩኒቨርሲቲ ጨርሳለች፣ ትልቅ ነች፣ ጓደኛዬ ነች። እሷ አሁን ልጅ ብቻ ሳይሆን almost የ20 ዓመት gap ነው በሁለቱ መሀል ያለው። ትንሿ ግን በቃ የእውነት ጉልበት የምትሰጥ ነች እና እልልታ ትባላለች።
እልልታ የሆነች ልጅ ነች። ሰዎች
እልልታ ነው ስሟ። እሺ።
እልልታ ትባላለች። እልልታ ደስ ሰምተው ታውቃለህ?
አይ unique ነው። እልልታ የሚባል ስም ሰምተሽ ታውቂያለሽ?
የቢዝነስ ነው የማውቀው።
የቢዝነስ ነው።
እኔ አላውቅም።
እልልታ አይደል? እልልታ ዲኮር፣ እልልታ ለሰው እልልታ አያቷ ነች ያወጣችላት። በጣም የምወዳት አያቷ ነች። So ልጅ ውለዱ ነው። Generally ምናልባት እድሉ ከሰጠኝ ማለት የምፈልገው ነገር ጊዜ የሚባል ነገር አለ። እውነት ለመናገር ለሁሉም ነገር ጀግና የሆነ፣ ለሁሉም ነገር መልስ ያለው፣ ለሁሉም ነገር ፍርድንም ቅጣትንም መሸለምንም መሻርንም ሁሉንም የሚያሳይ፣ ሁሉንም የሚከፍልና እንደው አንታበይ በህይወታችን ስንኖር። በጣም ማለት እኔ ታብዬ የነበረባቸውን ዘመኖቼን አውቃቸዋለሁ። እብሪት የተሰማኝን ዘመን አውቀዋለሁ። ትልቅ ነኝ ብዬ ያሰብኩበትንም ዘመን አውቀዋለሁ። የተቀጣሁበትንም ዘመን አውቀዋለሁ። ግን after all እንደው ለሰው ምን ትመክሪያለሽ ሲባል ጊዜ ሁሉን ያጠራዋል። እግዚአብሔር ቶሎ የምንቀጣበት አንዳንዴ ይቀጣል። እግዚአብሔር ማለት ሰው አይቀጣም። ሰው ሊገላችሁ ቢችል ሁሉ ምናልባት ሰውየውን ያደረጋችሁትን ያህል ላይሆን ይችላል የምትደረጉት፣ ማለት punishment ኡ እኩል አይሆንም። እግዚአብሔር ይቀጣል። እግዚአብሔር ይሸልማል። እግዚአብሔር የፍትህ አምላክ አለን ሁላችንም። በጊዜው ነው ግን የሚያደርገው። ስለዚህ ያ የፍትህ አምላክ ሁሌም ስለሚመጣ ሁሌም like humble እንሁን። Life ላይ ማጣት አለ፣ መውደቅ አለ፣ መታሰር አለ። ዛሬ ዛሬ እኔ አሁን በጣም social work እሰራለሁ፣ like community ላይ በጣም ገጠር ውስጥ በጣም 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 ጦርነት ውስጥ እንዲህ እየተተኮሰብኝ ምናምን ሰርቼ አውቃለሁ። Community ቲያትር ስለምሰራ። እና በቃ በጣም ሚሊዮነር የነበሩ ሰዎች ላስቲክ ቤት ውስጥ ሆነው አይቻለሁ። ማለት ሚሊዮነር ስለ ምናምን ምናምን 100፣ 300፣ 400 ግመል የነበራቸው፣ የግመል ወተት ኤክስፖርት የሚያደርጉ፣ የሀብታቸው ጥግ የሚዘገንን ሰዎች with one night ዜሮ ገብተው የሆነ መጠለያ ጣቢያ ውስጥ ላስቲክ ቤት ውስጥ የ UN ን ዘይት እየጠበቁ ምናምን አጋጥመውኝ ያውቃሉ። እኔም በጣም ወድቄ ተሰብሬ ያውቃለሁ። እና ሁሌ ካልታበይን፣ በደስታችንም ካልታበይን፣ በ achievement ኣችንም ካልታበይን፣ በሀዘናችንም በውድቀታችንም እግዚአብሔር ከጎናችን ይኖራል። እና ጊዜ የሚባል ፍትህን የሚሰጥ አምላክ ስላለን እንደው ሁሌ እግዚአብሔርን እያሰብን ብንኖር፣ ዛሬ የቆምን ቢመስለን ብንጠነቀቅ እንጂ ህይወት ብዙ አሁን appreciate የምትደረግ ምንስቅባት ምንቦርቅባት ምናምን ጊዜ ላይ አይደለም ያለን። Generally እኛ ቤት እየሳቅን ከሆነ ከጎረቤት ሳቅ የለም ለቅሶ ነው ያለው። እና አንገታችንን ደፍተን የምናልፍበት ዘመን ላይ ነው ያለነው። So ብንተሳሰብ፣ at least አንዳንዴ የከፋው ሰውዬ እያለ ከት ብለን ባንስቅ፣ ማለት ብንችል የከፋውን ሰውዬ ብናግዘው፣ help ብናደርገው ምናምን፣ ግን okay የራሳችን ደግሞ ካለን እንደው እየተያየን ብንራመድ ስንራመድም ስንሄድም። እና ጊዜ ብዙ ያስተምሮኛል። ጊዜ ብዙ አጥርቶልኛል። ጊዜ humble አድርጎኛል። ጊዜ ትሁት አድርጎኛል። ጊዜ እግዚአብሔርን እንድፈራ አድርጎኛል። ከዛ ደግሞ እመቤታችን ቅድስት ድንግል ማርያም አለች። በጣም ነው የምወዳት። እሷ አለች ሁሌም ልመናትን ማትነሳ። እሷ ክብሩን ትውሰድ። ከሆንኩም ቅጣቴንም ስቃዬንም የምባርክ ሰው ነኝ። ማለት ለምን ይሄ ውድቀት መጣብኝ፣ ለምን እንደዚህ ሆንኩ አልልም። ለምን በቃ ባርከዋለሁ። እግዚአብሔር እዛ ውስጥ ከደጎቹ ቀናቶቼ ክፉዎቹ ቀናቶቼ ሰው አድርገውኛል። ያጠፋሁባቸውና የተቀጣሁባቸው ቀናቶች ማንነቴን የበለጠ እንዳገኝ፣ ራሴን እንዳርም፣ እንዳርቅ፣ ለሰዎች የምጠቅም ሰው። ዞረን ዞረን ቢልጌትም ሀብታም ሆኖ መጨረሻ ላይ ፈንድ ነው የሚያደርገው አይደል ገንዘቡን። እመኑ ሁላችንም ገንዘብ ካገኘን በኋላ ቀጥሎ መርዳት ነው ስራችን፣ ወይም ጥለነው ነው የምንሄደው የሆነ ድርጅት። So እያለን እያሰብን really ከሌለን ላይ መስጠት የምንችልበትን humility እግዚአብሔር ስለሰጠኝ አመሰግነዋለሁ። ኖሮኝ አይደለም፣ በነጻ ሳስተምር ስታበይ እመኑኝ ቆንጆ ዕዳ ያለብኝ ምናምን ሀብታም ሆኜ ምናምን አይደለም፣ ግን እግዚአብሔር መስጠትን ልቤ ውስጥ ስለከተተ ነው። ተቸግሬ እኔ አብረን የምንበላው አጥተን ልጆቼ እኔ ተማሪዎቼ ተማሪዎቼ ብያቸው አላውቅም። እነሱም እናታችን ነው የሚሉት።
የምር አብረን መኖር አብረን ማደግን ስለማስብ ነው። So እናንተም አክብራችሁ ምናምን ጠርታችሁ እንደዚህ ሁሉ እንዳወራ አየርና breeze ሰጣችሁ እድሉን ስለሰጣችሁኝ በጣም አመሰግናለሁ።
እንደዚህ ጸጥ ብለን ሰምተን አናውቅም። እንደ ተማሪ ብለን ሰምተን አናውቅም። በነፃ እንዳስተማርሽን ነው የምንቆጥረው።
አዎ፣ በጣም ቆንጆ episode ነው የሰራነው። እንደለመናገር በጣም ጸድ episode ነው የሰራነው። እኔ እንደዚህ expect አላደረኩም አለሽ።
በጣም ያበደለት episode ነው የሰራነው። ይመችሽ።
ቆንጆ ከሆነ ቆንጆ፣ አንዳንዴ አታውቀውም አይደል? እናንተ ናችሁ ማሰው መጥቶ
So እስቲ አሁን comment ላይ ታያለሽ። እኛ እንደዚህ ጸጥ ብለን አናውቅም። እኛ ሶስታችን እኔ ምን አወራው ዛሬ
ብለን ስንሰማ
ይደነቃሉ። ድንቅ ነው የሚላችሁ። ግን በቃ ትምህርት ተማር ስንማርስ ምንድን ነው?
እናንተም ደግሞ ቀጥሉ ተማሩ።
አዎ፣ ሄዳችሁ ምስኪያዙና ፊት ለፊት ያለው top floor ላይ ስድስተኛም ሰባተኛ ነው።
ስድስትም ሰባት።
ስድስትና ሰባት ሄዳችሁ ተመዝገቡና በነፃ ተማሩ።
ከወቸው ጉድ ነው የመጣ ነው በሉሽ።
ኮቾ ጉዳ።
አጥለቅልቁት፣ ቀውጡት። እሺ ይላል። ነፃ እንደ ያላችሁት ምናምን በሉ።
ኑ፣ ደስ ይለኛል። ለእኔ በረከቶቼ ናቸው። በነገራችን ላይ ልጆች የእውነቴ ነው የምልህ፣ በረከት ታውቃለህ። The more they come, I got the በረከት።
በጣም አሪፍ ነው። በጣም ደስ የሚል episode ነበረን።
በጣም እናመሰግናለን። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ካጠፋን ይቅርታ ተመልካቾቻችን፣ አድማጮቻችን።
ብቻ ከዚህ በኋላ በደንብ አንቺም ተሳክቶልሽ የምታስቢው ነገር ጠቅላላ ሆኖ ይሄ የነገርሽን ፊልም ቆንጆ በሆነ መንገድ ተሰርቶ ተሳክቶልሽ ልክ እንዳሰብሽ ሆኖልሽ ብንገናኝ በደንብ ታይቶ ሰው ወዶት ምናምን እንደምንገናኝ ተስፋ አደርጋለሁ።
እንሰራዋለን። እውነት ከእግዚአብሔር ጋር ለሁሉም ጊዜ ያለው እውነት ነው።
የዛኔ እንደማኮሪብንም ተስፋ አደርጋለሁ። እና አክብረሽን ስለመጣሽ ኧረ።
አይ እናንተ እንዳኮሩብኝ ነው እንጂ እኔ እኮ ኩራትን ጨርሻው popularity ን ጨርሻ ኧረ አንቺ ልጅ አስወጣሽ ምናምን ብዬ ለምኜ ነው የመጣሁት። ስልክ ዘግታብኝ አስገቢኝ እንጂ።
እና አክብረሽን ስለመጣሽ ስንት ቀን እኛ እንትን ስንል ምናምን ምናምንና በአስቸጋሪ ሁኔታ ዛሬ ራሱ በጣም እኔ ብቻ እግዚአብሔር ይስጥሽ፣ በጣም እናመሰግናለን።
ዛሬ ራሱ ስንት ሰዓት ተቀመጠ?
ችግር የለም።
በጣም የተለየ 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 ሰው ነው ያየነው እና እናመሰግንሻለን።
Thank you.
እንግዲህ ተመልካቾቻችን የዛሬዎቹ ጉድ ቆይታችን ይህን ይመስል ነበረ። መልካም ቅዳሜ ይሁንላችሁ፣ የመቻችሁ። ወቸው ጉድ።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።